እንግዲህ መሪጌታ ማለት ራሱ ምን ማለት ነው?
ብዙ ሰዎች ይህን ካባም ሲያዩ ጥምጣሜንም ሲያዩ ለምን የቤተ ክርስቲያኒቱ ነው ይላል። በ7 ዓመቴ ልመና ነው የጀመርኩ። በሕያው እግዚአብሔር ፊት ነው የምነግርሽ።
ከቤተ ክርስቲያኗ ከተለዩ ለምን ይህንን ስም አይተውትም? ለምን በዚህ ስም ይጠራሉ? የሚል ጥያቄ ያላቸው ሰዎች አሉ።
ለምነህ ካልበላህ ትምህርት አይገባህም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ የዜማ መጻሕፍትም ባሉ በሌሎች ድርሳናትም እውነት የለም ማለት አይደለም።
እንዴት ለአገልግሎት ታጩ? የነበረው የዝግጅት ጊዜስ ምን ይመስል ነበር?
ጥላወጊም የሚባል ነገር አለ፣ መገዳደልም አለ። ተክለ ሃይማኖት አንድ ሰይጣን አመንኩሰዋል። ጠንቋይን በነካሽ ቁጥር መናፍቅ ኢየሱስን ስለተናገርኩ አይደል ያስወጡኝ? ብጠነቁን ኑሮ ትንፍሽ የሚለየን ነበር። ወይትሊዓል ቀርንኪ በክብር ሰማይ ዳግሚት ብኪ ድህነ ዓለም ወበወልድኪ ኮነ ሰላም።
ለሰይጣን የሚል ነገር ሰማሁኝ ልበል።
ወይትሊዓል ቀርንኪ በክብር ሰማይ ዳግሚት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊቃውንት አስባቸው ብለው በትህትና በስውር በልፍኛቸው ነው የሚጸልዩ። እናቶች ጸሎት እንዳመጣኝ ያውቃል።
ቤተክርስቲያኗን ይወክሏታል ማለት እንችላለን? የቤተክርስቲያኗስ ጥፋት ነው ማለት እንችላለን?
እግዚአብሔር ምስክሬ ነው። እኔ ጠንቋይ ቤት ሄጃለሁ። መንግስተ ሰማያት እንዳትገባ እኔ ካቋረጥኩህ ትቋረጣል። Disconnect ን እንዴት man of God ን የገሌ ብለህ አንጠልጥለህ በቀድሞ ስሙ ትጠራዋለህ? ምልዋጥ ማለት ምን ማለት ነው? ቅጠልን ወደ ብር ለ24 ሰዓት የሚያቆይ።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ በመላው ዓለም ሆናችሁ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል የምትከታተሉት የኒቆዲሞስ ሾው የእንግዳ ፕሮግራሜ ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። አብራችሁን ቆዩ። ውድ ተመልካቾች ዛሬ እንግዳ ይዤላችሁ መጥቻለሁኝ። እንግዳዬ መሪጌታ ቀጸላ መንግስት ይባላሉ። በረጅም ዓመት እንግዲህ ከልጅነት ጀምሮ ከእግዚአብሔር ጋር ባሳለፉት ጊዜና በእግዚአብሔር ቤት በነበራቸውም ባላቸውም አገልግሎት ዙሪያ ለብዙዎቻችን ይጠቅማል የሚሉትን ነገር ሊያካፍሉን ስቱዲያችን ተገኝተዋል። ቆይታችሁን ከኛ ጋር እንድታደርጉ በድጋሚ ግብዣዬ ነው። መሪጌታ እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንግዲህ መሪጌታ ማለት ራሱ ምን ማለት ነው የሚለው የብዙ ተመልካቾች ጥያቄ ይመስለኛል። እንደው ዝም ብለን ስናድግ አብዛኞቻችን በኦርቶዶክስ ቤተክርስቲያን ውስጥ ብናድግም መሪጌታ ሲባል ብንሰማም ግን እውነተኛ ትርጉሙን እናውቀዋለን ወይ የሚለው ለሁላችንም ላይሆን ይችላልና ከሱ ብንነሳ ደስ ይለኛል።
እግዚአብሔር የተባረከ ይሁን። እንግዲህ መሪጌታ ማለት የጌታ መሪ ነው ብለው የሚያስቡ ሰዎች አሉ። ማለት ጌታ መሪ ያለው ወይ ያቺ መጨረሻዋን ፊደል በመውሰድ ጌታ የምትለዋን በመውሰድ ብዙ ሰዎች በዚህ ስም ያው ደስ አይላቸው። በእርግጥ እኔም ደስ አይለኝም። ለምንድን ነው ደስ የማያሰኘው? አንዳንዱ ከትርጉም አለመረዳት የተነሳ ነው። እኔ ግን ደግሞ ትርጉሙን አውቀዋለሁ። ግን ደግሞ በክርስቶስ ኢየሱስ ወንድማማችና እህትማማች ስለሆነ ነው እኔ ደስ አይለኝም ያልኩሽ እንጂ ስሙ ትክክል አይደለም እያልኩ አይደለም። እና ስሙ መሪ ጌታ ማለት ቀኝ ጌታ፣ ግራ ጌታ የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ እንዲህ አይነት ማዕረጎችን ስትጠቀምባቸው ቆይታለች። መሪ ጌታው ከፊት ይቆማል፣ መሪ ነው። ቅኔ ማህሌት የሚባል አለ። ከማህሌቱ ላይ ፊት ለፊት የሚቆም ነው። ሌላው መሪ ጌታ ማለት መምህር ማለትም ነው። ያው በቤተክርስቲያን በአብነት ትምህርት ቤት በአንድ የሙያ ወይም ደግሞ በአንድ አብነት በሚባል በአቋቋም ወይም በድጓ በቅኔ ወይም በቅዳሴ በዝማሬ መዋሲት በአንዱ ባለሙያ የሆነ መሪ ጌታ ይባላል። ያ መሪጌታ ግን ደግሞ አስተማሪም ነው መምህርም ነው ማለት ነው። እና ለዛ ያለ መሪጌታው ግን በቀኝ የሚቆመው ቀኝ ጌታ ይባላል፣ በግራ የሚቆመው ግራ ጌታ ይባላል። ስለዚህ መሪጌታ ማለት የቅኔ ማህሌቱ መሪ ማለት ነው፣ ከፊት ለፊት የሚቆም ማለት ነው። እና ባጭሩ ይሄን ይመስላል። አስረዘምኩት መሰል አጭር እያልኩ ደግሞ።
እንግዲህ በአንድም ይሁን በሌላ አሁን ከኦርቶዶክስ ቤተክርስቲያን ውስጥ ካለው አገልግሎት ራስዎን ለይተዋል። የተለዩበትን ምክንያት ወደ በኋላ የምንመጣበት ይሆናል እና ብዙ ሰዎች ግን አሁን በተለያዩ ሚዲያዎች ላይ የእርሶን ዝግጅቶች ሲመለከቱ ቤተክርስቲያኗ ናት የምትሰጠው ይሄንን ስያሜ እና ከቤተክርስቲያኗ ከተለዩ ለምን ይሄንን ስም አይተውትም፣ ለምን በዚህ ስም ይጠራሉ የሚል ጥያቄ ያላቸው ሰዎች አሉ።
በጣም ጥሩ ጥያቄ ነው እህቴ።
እውነት ነው። በብዙ ሚዲያዎች ላይ የሚሰጠኝ comment ም እሱ ነው። ቤተ ክርስቲያኑ አይደለች የምትሰጠው። እኔ ከ7 ዓመቴ ጀምሬ ቤተ ክህነት ትምህርት ቤት ነው የገባሁ። ወደ ሌላ ወደ ዘመናዊ ትምህርት ቤት አልገባሁም። ነገር ግን ያን ትምህርት ለ18 ዓመት ያክል ስማር በሰዎች በኩል የሚገኘው ማዕረግ ለማግኘት ሳይሆን በትምህርት የሚገኘውን ማዕረግ ለማግኘት ዋጋ ከፍዬበታለሁ። እና ብዙ ሰዎች የሚመስላቸው ዝም ብሎ ምርግትና ማለት ሻለቃ አምሳ አለቃ ተብሎ፣ እንዲያውም እነሱም እንኳ ተዋግተው ነው የሚያገኙት አይደለም። ሻለቃም አምሳ አለቃም ደረጃ አለው። መርጌታ የተባለውም ተምሮ ነው። ተምሮ የምርግትና ማዕረግ ሲደርስ መርጌታ ተብሎ ይጠራል እንጂ መርጌታ ተብሎ የሚሰጥ ሹመት የለም።
ሹመት አይደለም፣
ማዕረግ የትምህርቱ ማዕረግ ነው። ሊያሟላቸው የሚያስፈልጉ ነገሮችን በሚገባ ካሟላ በኋላ ሰውየው መርጌታ ነው። ማንም ሰይሞት አይደለም፣ መርጌታ ነው። እና እንደተባለው ብዙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤት እውነት ነው፣ ይሄ ምንም አይካድ ነው። እዛ ቤት ነው የተማርኩት። በወንጌላውያኑ የምርግትና የአብነት ትምህርት ቤት የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብነት ትምህርት ቤት የዲቁና የቅስና ዲቁና ቅስና የሚባሉት እንትን ናቸው፣ ስልጣናት ናቸው፣ የሚሰጡ ስልጣኖች ናቸው። አንድ ሰው ዲያቆን የሚባለው ከጳጳሱ ስልጣን ሲሰጠው ነው፣ የዲቁና ስልጣን። ካህን የሚባለውም ከዲቁና ቀጥሎ የሚያሟላቸውን መስፈርቶች ካሟላ በኋላ የሚሰጥ የክህነት ስርዓት ነው። አንዱ መስፈርት ሚስት ማግባት ነው የካህን። ሚስት ካላገባ ደግሞ የመናኒ መነኩሴ መሆን ነው። ስለዚህ እነዚህ እንትኖች ናቸው፣ ስልጣን ናቸው፣ በጳጳስ ተባርከው የሚሰጡ ናቸው።
የሚሰጡ ናቸው።
ምርግትና ግን በትምህርት የሚመጣ ማንም ሰው አሁን የለበስኩትን ልብስ ጭምር ሳይቀር እኔ አሁን ይህን ካባ የለበስኩት መርጌታ ስለሆንኩ ነው። ካባን ቄስ አይለብሰውም ነበር፣ ዲያቆንም አይለብሰውም ነበር፣ ሰባኪያንም አይለብሱትም ነበር። ለምን? የሚለብሱት መርጌቶች ናቸው። ለመርጌቶች የተዘጋጀ ነው ካባ የሚባለው። አሁን ግን ሁሉም ሰው ይለብሰዋል። እና ብዙ ሰዎች ይህን ካባም ሲያዩ ጥምጣሜንም ሲያዩ ለምን የቤተ ክርስቲያኒቱ ነው ይላሉ። የለም፣ ይህንን በዛ ማዕረግ የለበስኩት ነው፣ በማዕረጌ ነው። ከዛ እያለሁ ስለብሰው ነበረ። እዚህም ደግሞ ወንጌል ሲገባ በእርግጥ አሁንም የትም አልሄድኩም፣ እዚሁ ነኝ። አሁን ትልቁ ፍጥጫ ያለው በወንጌል ማመንና ባለማመን በኩል ያለውን ጉዳይ ለመፍታት ያለ ፍጥጫ ስላለ ነው እንጂ እኔ ያው ነኝ። በቤተ ክህነት አለ አእምሮዬ ላይ የተቀመጠ data የሰበሰበው ብዙ አለ። አሁን አቋቋም አውቃለሁ። አቋቋሙን ከኔ አውጥቶ የሚወስደው አለ ወይ? የማውቀውን የአቋቋም ትምህርት ከኔ አውጥቶ ወለተ ማርያምም ወለተ ጴጥሮስም ገብረ ሚካኤልም ወልደ ገብርኤልም አይወስዱትም። ለምን? እኔ ዋጋ ከፍዬ በብዙ ችግር በብዙ ውጣ ውረድ የተማርኩት ትምህርት ስለሆነ ያን ትምህርት ከኔ ሊወስደው ማንም አይችልም። ይህንንም ልብስ እንዲያው እውነቴን ነው የምልሽ ጣለው ቢሉኝ እንኳን አልጥለው። ለምን? ይሄ ልብስ ገበያ ላይ ውሎ የሚሸጥ ልብስ ነው። ይህንን ልብስ እንድለብሰው ደግሞ ራሴ ማዕረጌ ነው እንድለብሰው ያደረገኝ። ስለዚህ ብዙ ሰዎች ይህን ጥያቄ እንዲያው ባያነሱት ብዬ አስባለሁ። ብዙ ጊዜ ስለተነሳ ብዬ ነው። እግዚአብሔር ይባርክሽ።
አሜን። ቀደም ሲል እንዳሉን እንግዲህ ከ7 ዓመት ዕድሜ ጀምሮ ነው ለዚህ አገልግሎት ታጭተው ለዚህ አገልግሎት የሚያስፈልገውን ዝግጅት ደግሞ 18 ዓመት ያህል ፈጅተው ነው ያደረጉት። እንዴት በ7 ዓመት ዕድሜዎ ለአገልግሎት ታጩ? በእኛ በወንጌላውያን እምነት እንግዲህ ጥሪ ነው የምንለውና ጥሪ ደግሞ አንድ ሰው አድጎ ራሱን አውቆ የእግዚአብሔርን ቃል ተረድቶ የእግዚአብሔርን ድምፅ መስማት ጀምሮ የቤተክርስቲያን መሪዎችም ለአገልግሎት ደርሷል ይሄ ሰው ብቁ ነው ሲሉ የሚነገረውና በዛ ረገድ ራሱን እያዘጋጀ የሚቆይበት እና ወደ አገልግሎት የሚገባበት ጉዳይ ነው።
ጥሪ
ወደ ኦርቶዶክስ ቤተክርስቲያን አመለካከት ስንሄድ ደግሞ እርስዎ በ7 ዓመት ነው ለአገልግሎት የታጩት። እንዴት ለአገልግሎት ታጩ? የነበረው የዝግጅት ጊዜስ ምን ይመስል ነበር?
በ7 ዓመት የገባው እንግዲህ ጣጥሎብኝ ነው ማለት ነው። የእድል ፋንታዬ ያሁኑ ነው። የኔ ወንድሞች አሉ ገበሬ የነበሩ፣ ቄስ አለ፣ ወንድም አለኝ። አባቴ ቄስ ነው።
እንዲሁም ደግሞ በተለይ በእናቴ ወገን ያሉት በሙሉ እንዲያውም ከቅስናው አልፈው በሹመት ደረጃ ሊቃነ ካህናት ተብለው የሚታወቁ ዘሮች አሉ። በአባቴ በኩል ደግሞ ግራዝማች ተብለው የሚታወቁ አሉ። በግራዝማችነት በኩል ዘመናዊ ትምህርት ብማር ደስ ይላል። በሊቀ ካህናቶች በኩል ደግሞ የቤተ ክህነት ትምህርት ብማር ደስ ይላል። ስለዚህ እኔን ከቤተሰቦች መካከል አንዱ ወጥቼ አብነት ትምህርት ቤት እንዲሄድ ያደረገኝ የካህናት ዘር መሆኔ ያ ተጽዕኖ ስለሆነ ልክ 7 ዓመት ሲሞላኝ የእናቴ እናት አያቴ ትንሽ ራቅ ካለ ቦታ ነበር የምትኖረው። ከእሷ ዘንድ ሄጄ እሷ ከዘመዶቿ መምህራን ዘንድ አስገብታ እንድማር ወደዛ ወደ አያቴ ላኩኝ። አያቴ ግን ወዲያውኑ አስወጥታ አንድ ሌት ብቻ ነው ያደርኩ። ትምህርት ቤት አስገባች። ለምነህ ብላ ነው። በ7 ዓመቴ ልመና ነው የጀመርኩ። በሕያው እግዚአብሔር ፊት ነው የምነግርሽ። ደግሞ ይሄ reality የተጨበጠ እውነት ነው። ይሄ በኢትዮጵያ ኦርቶዶክስ ተዋህዶ ያለ ለምነህ ካልበላህ ትምህርት አይገባህም። የእናትህን እንጀራ እየበላህ የእግዚአብሔርን ቃል፣ ያው የእግዚአብሔር ቃል ተብሎ ነው የሚታሰበው። እውነት ነው። አንዳንዱ እግዚአብሔር ቃል አለ፣ ደግሞ ሌላም ቃል አለ እና ልክ በ7 ዓመቴ ከዛ ሄድኩ እየለመንኩ በጣም በብዙ ውጣ ውረድ ተስቦ በሽታ አልፎኝ የሄደ ጊዜ አለና በዛ ውስጥ ሁሉ ሳልፍ እግዚአብሔር የሚያሳልፈኝ ጊዜ ነበረ ማለት ነው። እና የ7 ዓመት የገባው በ7 ዓመቴ በስመ አብ ከማለቴ በፊት አትብ ገጽ የምትባላለች አትብ ገጽ ኩለንታዬ በትምህርተ መስቀል በስመ ስላሴ ምናምን ብዬ በስመ አብ ወወልድ ወመንፈስ ቅዱስ፣ አሁን ይህ ጸሎተ ማርያም ይባላል። የእሱን ጀምሬ ስማር በቃ ልክ የሚሰማኝ የነበረው ከፍ እያልኩ ሲሄድ ውዳሴ ማርያም ስደግም፣ መልካ ማርያም ስገባ፣ ከዛ በኋላ መልካ ኢየሱስ ምናምን፣ ከዛ ውዳሴ ማርያም ዜማ ስጀምር ወደ እንትን ሄድኩ። አየሽ፣ ወደ ከፍታ እያደግኩ እንደሆነ ይሰማኝ ነበር። እና ከ7 ዓመት ተነስቼ ወደ 18 ዓመት እስክደርስ ድረስ የሚሰማኝ ስሜት ተምሬ ከጨረስኩ በኋላ ያለኝን ከፍታ፣ በቤተ ክርስቲያኒቱ ላይ ባሉ ሊቃውንት ዘንድ ያለኝን ተወዳዳሪነት፣ በዛ ደግሞ በልጬ ልቄ መታየት እንደነበረ ውስጤ በጣም ያ ነበረ ስሜቱ የነበረው። ያ ስሜት ስላለ ግን ያንን ሁሉ ወጀብ ማዕበል ሳልፍ ያ ምደርሰው ልይዘው ልጨብጠው ያሰብኩት ሐሳብ ስላለ ከዲቁና ከቅስና አልፌ ወደ ምርግትና ሳልፍ መርጌታ ማለት ያው በጣም ትልቅ ነው። እዛ ቤት በጣም ትልቁ መርጌታ ነው። እና እዛ ስደርስ የመጀመሪያው አነሳሴ፣ ከዛ መሀል ላይ ያለው ደግሞ የገፋሁት ሄድኩ ትምህርት፣ እዛ እስከ 18 ዓመት እስክደርስ ድረስ ያለው ስሜት ለምርግትና አብቅቶኛል። ለቤተ ክርስቲያኒቱ የአብነት ምርግትና ማለት ነው። እንዳልኩሽ የበሰለ የቀዘቀዘ በመብላት አይደለም። አንድ ዓመት አንድ የሆነ ክብረ በዓል ሄደን ሰብስበን ኮቸሮ አኮችረን፣ ኮቸሮ ይባላል። አሁን እናንተ ድርቆሽ ነው የምትሉት በዘመናዊ። አሁን ከተሜው ድርቆሽ የሚለው እንጀራውን ጋግሮ አድርቆ ነው። እኛ ደግሞ ልጆቻቸው ያተረፉትን አምጥተን በፀሐይ አክርረን አድርቀን በማዳበሪያ ከተን ከዛ ደግሞ ማዳበሪያ ላይ እንዳይበላሽ ብለን በማድጋ ወይም በእንስራ ከተን ከዛ አስቀምጠን ያችን እያወጣን እየበላን እንከርማለን። እሷ ደግሞ ከሌለች እንግዲህ ጥራጥሬ ራቅ ካለ ቦታ ሄደን ከውሻ ጋር ታግለን አምጥተን ሰብስበን በተለይ ክረምቷን ለማለፍ ኃይለኛ ጥረት ነው የምናደርገው። ልክ ገበሬ እርሻ አርሶ አዝመራ ሰብስቦ ችግሩን ለማሳለፍ እንደሚያደርገው ጥረት ማለት ነው። እና በዛ ነው ያለፍነው። እና እግዚአብሔር ይመስገን ያን እንኳን ተማርኩት። አሁን ላለው በእርግጥ እንትን አምጥቶብኛል፣ ጥያቄ ፈጥሯል። መማሬ ግን ጥሩ ነው። ለምን ይህንን ተምሬ ደግሞ እውነተኛውን የእግዚአብሔርን ቃል ሳውቅ ለእኔ አሁን ከዛ ያለው ነገር ምንድን ነው የሚል ጥያቄ እንዲፈጠርብኝ አያደርግም። ወይም ወደኋላ ሄጄ ምንድን ነው ችግሩ፣ እንዲሁ ኦርቶዶክስን ታውቃታለህ አታውቃትም ምናምን ለሚሉ ጠያቂዎች በደንብ አድርጌ አውቃታለሁ። ያው በዲቁና ስርዓትም ቀድሻለሁ፣ መቅደሱም ውስጥ አድርጌያለሁ። ያው ዲቁና ነው መጀመሪያ የምንቀበለው። መርጌታም ቢሆን ዲቁና ነው መጀመሪያ ተቀብሎ ከዛ በኋላ ቄስ የሚሆን መርጌታ ቅስና ስልጣን ይቀበላል፣ ይባርካል። አለበለዚያ ካልተቀበለ በዲቁናው ግን መርጌታ ነው፣ መርጌታ ሆኖ ይኖራል። እና ጥሩ ነው መማሬ፣ ጥሩ ነው የከፈልኩትም፣ ያኔ የከፈልኩት ዋጋ ጥሩ ነው። አሁን ደግሞ ወደ ተከፈለልኝ ዋጋ ገብቼ የከፈለልኝን ዋጋ የከፈለልኝን ጌታ እንዳገለግል ደግሞ እዛ የነበረውን ምናልባት ጥሩ መስሎኝ የነበረውን ነገር ጨለማ የሆነውን ነገር የገለጠልኝን ጌታ እንዳገለግል መሆኔም ለእኔ ትልቅ ነገር ነውና ይሄን ይመስላል።
ስለ አብነት ትምህርት ቤቱ ትንሽ ጨምረን ብንነጋገር ደስ ይለኛል።
እሺ።
እንደው በአጠቃላይ አስቸጋሪ የሚባሉ ነገሮችን እንዳሳለፉ ነግረውናል። እንዲሁም ደግሞ ከባድ የሚባሉ ሁኔታዎች ነበሩበት። ከዛ ባለፈ ግን አስተማሪ ክስተቶችም እንደዚሁ በዛ በአብነት ትምህርት ቤት በማለፎት በሕይወቶ ካሳለፉት አስቸጋሪ ነገር ባሻገር መልካም ሆኖልኛል፣ ይህንን ተጠቅሜያለሁ፣ አሁን ላለው ሕይወቴ ይህንን አስተዋጽኦ አበርክቷል የሚሉት ነገር ምንድን ነው? በማንስ እግር ስር ነው የተማሩት? ምን ይመስል ነበረ?
እግዚአብሔር ይባርክሽ። የሚገርምሽ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራንን እና አባቶችን በአጠቃላይ በጣም ነው ማከብራቸው። ጳውሎስ በገማልያል እግር ስር ቁጭ ብዬ ተማርኩ ይላል። ይሄ ገማልያል የሚባለው ባለመውቅ የሆነ መምህር ነው አይደለ? ቁጭ ብሎ ተማርኩ ይላል። ግን ገማልያል በጌታ ነው ወይ? አይደለም። እንዳልሆነ ደግሞ እናያለን። ስለዚህ ልክ አሁን እኛም በቤተ ክርስቲያን ባሉ በተመረጡ መምህራን ለምሳሌ የአብነት መምህራን የሚባሉ አሉ። የመጀመሪያው አብነት ብለን በጣም በትልቅ ቦታ ስፍራ የምሰጠው የዜማ ወይም የድጓ መምህር የሚባል ነው። እሱ ምናልባት ከታች ቅድም ካልኩሽ ከመጀመሪያው በስመ አብ ብለን ልክ ከጸሎተ ማርያም፣ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ ያው አንቀጸ ብርሃን ከውዳሴ ማርያም ጋር ስለሚጨመር እነሱ ሁሉ አድርገን ዜማ፣ ክስተት፣ መስተጋብር፣ አርባይት፣ አርያም፣ ሰለስት የሚባሉ አሉ። ሰንበት መወድስ ምናምን የሚባል እነዚህን ነገሮች በሚያስተምር እንዲሁም ደግሞ በቀኑ ሀሁ ብለን ሀገዝ ብለን ልክ ዳዊት ደግመን እንደገና ወደ ዜማ ጾመ ድጓ ምዕራፍ ምናምን ብለን ልክ ድጓ የሚማር ካለ ድጓ ይማራል። ባያስመሰክርም እንኳ ድጓ ከተማረ ድጓ አዋቂ ነው ይባላል። እና ይህንን የሚያደርግ የመጀመሪያ አብነት ትምህርት ብለን የምንወስደው የድጓ ትምህርት ቤት ነው። እሱ ትልቁ ነው። ድጓ ደራሲው በቤተ ክርስቲያን ታሪክ ቅዱስ ያሬድ ነው። የኢትዮጵያው ሊቅ ቅዱስ ያሬድ ነው ድጓን የደረሰው። ከዛ ውጭ ደግሞ እንግዲህ በቤተ ክርስቲያኒቱ የተለያዩ የአብነት ትምህርት ቤቶች አሉ። አቋቋም አለ፣ ቅኔ አለ፣ ቅዳሴ አለ፣ ዝማሬ መዋሲት አለ፣ መጽሐፍ አለ። እነዚህ ሁሉ በቤተ ክርስቲያኒቱ የአብነት ትምህርት ቤቶች ተብለው የሚታወቁ ናቸውና እነዚህን ሁሉ በተማርኩባቸው ለምሳሌ ድጓ ቤት ወይም ዜማ ቤት ገብቼ ስማር እውቅ የሆኑ መምህራኖች አሉ፣ ስማቸውን ባልጠራቸውም። አቋቋም ቤትም እንዲሁ ያስተማሩኝ በጣም ደግሞ የለፋሁበት አቋቋም ነው። አቋቋም ላይ በጣም ለፍቻለሁ። አቋቋም ማለት የቅኔ ማህሌት ላይ ወረብ ምናምን ያው ታውቂያለሽ ብዬ ነው። ሰንበት ተማሪ ስለነበርሽ አሁንም ነሽ። የሰንበት የሰው ልጅ የሰንበት ጌታ ስለሆነ የእሱ ተማሪ ስለሆንሽ እዛም ሳለሽ ታውቂያለሽ። እና በጣም አቋቋም ነው። እንዲያውም በጣም ቤተክርስቲያኒቱን እንትኑን የሚቆጣጠረው ማህሌቱን አቋቋም ነው። ግን ትልቁ ትምህርት ቤት ያለበት ዜማ ቤት ነው፣ ድጓ ቤት ነው። እና አቋቋም ቤት ለፍቻለሁ። እዛ ቅኔ ደግሞ ለራሴ አውቄያለሁ። ለራስ ማወቅ የቅኔ አብነት መምህር ሳልሆን ለራሴ ለማወቅ ዝማሬ መዋሲት አንድ መርጌታ ሲባል እነዚህ ሁሉ ማሟላት አለበት፣ ተጠያቂ ነው። ስለዚህ እነዚህን ሁሉ የተማርኳቸው አባቶች አሉ። እነዚህ ሁሉ የተማርኩባቸው መምህራኖቼ በጣም ማከብራቸው ናቸው። ይህን መማሬ ምን ጥቅም አለው? በደንብ በጣም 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 የሚገርም ጥቅም አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ የዜማ መጻሕፍትም ባሉ በሌሎች ድርሳናትም እውነት የለም ማለት አይደለም። እውነቶች አሉ። ለምሳሌ በዜማ ትምህርት ቤት ላይ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ፍጹም ሰውነትና ፍጹም አምላክነት፣ አስታራቂነት፣ አማላጅነት የሚገልጡ ብዙ መጽሐፍት አሉ፣ ብዙ ቃላቶች አሉ። በአቋቋም ቤትም ብንሄድ አቋቋሙም ከዜማው ከድጓው ተወስዶ ስለሆነ ዜማው ነው እንጂ የሚለየው እንትኖቹ የሚወሰዱት ዚቅ የሚባል መጽሐፍ አለ። ከጾመ ድጓ፣ ከድጓ፣ ከምዕራፍ የተውጣጣ ነውና እሱ መጽሐፍ የጌታችን የኢየሱስ ክርስቶስን አማላጅነት፣ አስታራቂነት ይናገራል። እሱ መቼ ነው የተገለጠልህ ብትይኝ እውነት ሲበራልኝ። መጀመሪያስ ምን ነበረ ብትይ ጭፍን ያለ ግዕዝ ብቻ፣ በግዕዝ ብቻ የሚነገር፣ በግዕዝ ብቻ የሚዘም፣ በግዕዝ ብቻ የሚቀደስ፣ በግዕዝ ብቻ የሚዘመር ነበረ። እየተተረጎመ ሲመጣ ለካ አንዳንዱን ለሰይጣን፣ አንዳንዱን ለፍጡር፣ አንዳንዱን ለፈጣሪ እያደረግነን ስናቀርበው የነበረ ስርዓት ነበረ፣ ትምህርት ነበረ እና እሱን እንዳውቅ አድርጎኛል ወደዚህ እውነት መምጣቴ ማለት ነው። ነገር ግን እዛ እያለሁ ያ እውነት እንዳልኩሽ ነው፣ ለእኔ ክብር ነው ያ የነበረው። በዛ እያለሁ ክብሬ ነው መርጌታ ተብሎ አንቱ እየተባለ ካባን አንዘርግጎ ጥምጣምን አድርጎ ማቆሚያን ይዞ እንዲሁም ደግሞ ድምፅን ለማጎርነን ከፈለገ ድምፅ ሰላላ ከሆነች ወይም ደግሞ ድምፁ ደካማ ከሆነ እንዴትም ብሎ ጠጅ ጠጥቶም ቢሆን ድምፁን አጎርንኖ መጮህ፣ በሰዎች ዘንድ ሊቅ ለመባል መታወቅ ምናምን እሱ በጣም ኃይለኛ የሆነ ትዕቢት የነበረበት ነበር። ለእኔ ነው፣ ለግሌ ነው የምናገረው። ሌሎች ካልተበቱ ራሳቸውን ያያሉ ብዬ አስባለሁ። ስለዚህ ለእኔ ግን ትዕቢትም ነበር ያ ነገር። እዛ ያለው ትዕቢቴም ነው። እኔ ብቻ አይደለሁም፣ ከእኔም ጋር የነበሩ ትዕቢተኞች ናቸው። ለምሳሌ እኔ ጎኔ የቆመው መርጌታ እኔ ጎላ ብዬ እንድታይ አይፈልግም፣ በፍጹም አይፈልግም። እሱ ጎልቶ እንዲታይ ነው የሚፈልገው፣ እሱ እንዲታይ ነው የሚፈልገው። እኔም ደግሞ እኔ እንድታይ ነው የሚፈልገው። ከዛ የተነሳ አንቃራችን እስኪዘጋ ድረስ የላንቃችን እንትን እስኪል ድረስ እንጮሃለን። ግብ ግብ ነበር፣ ኃይለኛ የሆነ ግብ ግብ። በኋላ መጣበታለሁ ብዬ ነው እንጂ ኃይለኛ እንትንም ነበረው አለ። ጥላ ወጊ የሚባል ነገር አለ፣ መገዳደልም አለ፣ እርስ በርስ መጠፋፋትም አለ። አጥፋልኝ እሱንማ ይላል። አሁን ግልጽ ነው፣ ገሃድ ነው። አሁን እግዚአብሔር ይባረክ በዚህ ዘመን ሚዲያ የሚባልም ስላለ ብዙ ጉዶችም እየወጡ ስለሆነ እሱ ትልቅ እንቅፋት የነበረበት ቦታ ነው። እሱን ማወቄ ደግሞ አሁን ላለው ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ዝቅ ብሎ ራሱን ባዶ አድርጎ ለመጣው ጌታ እንድኖር ትልቅ አስተዋጽኦ አድርጎልኛል። እንደ ኦርቶዶክስ ላይ እንዲያው የቀረኝ ነገር አለ አሁን እንዲያው ያልጨረስኩት ነገር አለ ብዬ ጥያቄ ባነሳ የለም፣ ያልጨረስኩት ነገር የለም፣ ያላወቅኩት እውቀት የለም፣ ያላየሁት ምስጢር የለም፣ ያላነበብኩት መጽሐፍ የለም። እንዲሁም አሁን መርጌታ ሆኖ ድርሳን፣ ገድል፣ ታምር ማንበብ አይቻልም ነበር ማለት አያስፈልም። መርጌታው እንዴት ብሎ ድርሳን ያነባል? እንዴት ብሎስ ይሄ ስንክሳር እንዴት ያነባል? የዕለቱን ስንክሳር መርጌታ እንዴት ያነባል? በጣም እንትን ይላል፣ ይንቃል። ከትዕቢቱ የተነሳ ወይ ዲያቆን ነው የሚያስነብበው ወይ ቄስን ነው የሚያስነብበው። ግን እዚህ ስመጣ እስቲ ድርሳናቱንም ለያቸው፣ ገድላቱንም ለያቸው፣ ታምራቱንም ለያቸው፣ እስኪ ደግሞ ስንክሳርን ብለየው ብዬ ሳየው ለካ ኦርቶዶክስ ውስጥ ላይ ማላውቃቸው ደግሞ ብዙ ችግሮች ነበሩ። እነዛንም እንዳይ አድርጎኛል። አሁን አንቺ እንደምትጠይቂው አይደለም እኔ የምጠይቀው። ኦርቶዶክስ ላይ ያለው አስተምሮ ምንድን ነው ተብለሽ ብትጠየቂ ወይም ደግሞ doctrine ኑ ምንድን ነው ብትይ ተብለሽ ብትጠየቂ፣ አይ እንግዲህ እነሱማ በኢየሱስ ክርስቶስ ያምናሉ፣ በአብ በወልድ በመንፈስ ቅዱስ በስላሴ ያምናሉ፣ ትንሣኤን ያከብራሉ፣ ቅዳሴ ይቀድሳሉ፣ ያስቀድሳሉ ልትይ ትችያለሽ። እሱ እንደሱ ነው፣ ውጭውን ነው የምታውቂው። እኔ ግን ውስጡን አውቀዋለሁ። ውስጥ ላይ የነበረውን ነገር ስለማውቅ ውስጥ ላይ የነበረውን አመፅ ራሴን ጨምሬ ነው እዛ የነበርኩበትን አመፀኛነቴን ሳየው በእግዚአብሔር ቃል ሲፈተሽ ያው የዲያብሎስ ነው ብዬ ነው የምወስደው እና ከዚህ አንጻር ነው ጥቅም አለው ማወቄ ብዬ ነው።
ቅድም ከተናገሩት ሀሳብ ላይ አንድ ትንሽ ጥያቄ የፈጠረብኝ ነገር ነበረ። እነዚህ በግዕዝ የነበሩትን ወደ አማርኛው እየተረጎምን ስናመጣቸው የተወሰኑቱ ለፈጣሪ የተወሰኑቱ ለፍጡር እስከዚህ ድረስ መረዳት እችላለሁኝ። በኦርቶዶክስ ቤተክርስቲያን ውስጥም ነበርኩኝ። አሁንም ደግሞ ያው ሚዲያው ምኑም ነገር ስላለ አብዛኛው information የራቀ አይደለም።
ለፈጣሪ የሚዘመሩ ዝማሬዎችን አውቃለሁ። ለፍጡራንም እንደዚሁ ለመላእክት፣ ለቅዱሳን፣ ለሰማዕታት ተብለው የሚዘመሩ ዝማሬዎችም እንዳሉ አውቃለሁኝ። ግን ለሰይጣን የሚል ነገር ሰማሁኝ ልበል። ምንድን ነው ለሰይጣን?
እግዚአብሔር አምላክ ነው። ሰይጣን ደግሞ የዚህ ዓለም አምላክ ነው። የክርስቶስ የክብሩ ብርሃን ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ልብ አሳወረ ይላል። ምናልባት ይህንን በግዕዙ ስህተት አለበት። የዘላለም አምላክ ይላል። እግዚአብሔር ዘላለም ወጸለሎሙ ልቦሙ ነው የሚለው። እግዚአብሔር የዘላለም አምላክ ልባቸውን አሳወረው ይላል ግዕዙ። የሁለተኛው ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ያለው ማለት ነው። ሰይጣን እንዴት ነው በቀጥታ ይመለካል ወይ? ለምሳሌ አሁን በቅርብ የወጣ አንድ መጥቆራ የሚባል የአየር ጋኔል የነበረ እሱን አባ ማርቆስና አቡነ ተክለ ሃይማኖት አግኝተው ይዘው ወደ ሰውነት ቀይረውት አጥምቀውት ከዛ በኋላ አመንኩሰውት አበህትወውት የአየር ጋኔል ነው የሚለው ቀጥታ። ያ መጥቆራ የሚባለው መንፈስ አሁን ወደ ሰውነት ከተቀየረ በኋላ እንዳልኩሽ አጥምቀው አመንኩሰው አበህትወው አጽድቀው ስሙን ፄዋ ለጽድቅ ወይም ደግሞ የጽድቅ ምርኮኛ የሚል ስያሜ ሰጠው። አሁን ቤተክርስቲያን ተሰርቶለት እሱ ይመለካል። ተጨማሪ ካልሺ ተክለ ሃይማኖት አንድ ሰይጣን አመንኩሰዋል። አመንኩሰው ለ40 ዓመት ስንዴ ሲያስፈጩት ቆይተዋል። ሰይጣኑን ይዘው አመንኩሰው ማለት ነው። እሱ ብዙ ጊዜ በሚዲያም በመጽሐፎችም በብዙ መጽሐፎች ተጽፎ ስላለ ነው። ብዙ የታድሶ ወንድሞቻችን የጻፏቸው መጽሐፍቶች ላይ ስላለ፣ ገድሉ ላይ ስላለ ያ ሰይጣን መንኩሶ ከዛ ስንዴ ሲፈጭ ምናምን አስፈጭተውታል። እንዲሁም ደግሞ ተሸካሚም ነበረ፣ ከባባድ ነገሮችን የሚሸከም ውሃ ቀጂ የነበረ ሰይጣን እንዳለ እናውቃለን። ሰው ሆኖ ስንዴ ፈጭቶ ከዚያ የሞተ እግዚአብሔር አምላክ ይቅር ይበለን እንጂ ሰይጣን ወደ ሰውነት እንዲቀየር እግዚአብሔርም ፈቃድም አይደለም። ሰይጣን ሚካኤል እንኳ ሰው እንዲሆን እግዚአብሔር አይፈልግም። ገብርኤልም ሰው እንዲሆን አይፈልግም እግዚአብሔር። እግዚአብሔር መልአክን መላእክት ነው ያላቸው። ዘይሬስዮሙ ለመላእክቱ መንፈሰ፣ መላእክቱን መናፍስት አድርጋቸዋል የሚለው ዳዊት። አዎ መናፍስት ናቸው። ስለዚህ ያንን ይዞ ጨብጦ ዳሶ አመንኩሶ ስንዴ አርቃቂ አቃቢ ማድረግ ይሄ እግዚአብሔር ራሱ አሁን እንዲሁ ቢጠየቅ እንዲህ ያማችኋል እንዲህ የሚለን ይመስለኝ። ምን ማለት ነው? ከሰይጣን ጋር ያለውን ዘውግ ወይም ግንኙነት፣ ቁርኝነት ወይም ዝምድና ምን ያክል በቤተ ክርስቲያን ውስጥ ያሉ ደራሲያን እየተሳሳቱ እንደሆኑ የሚያሳየን ነው። ሌላው ጥንቁልና ይባላል። እንዲሁ ጠንቋይ ማለት ምን ማለት ነው? ጠንቋይ የተባለው ያው ጠንቅዋይ ነው። መርጌታ ሊሆን ይችላል፣ መርጌታም ላይሆን ይችላል፣ ምዕመንም ሊሆን ይችላል። ጠንቋይ ከአባቶቹ ከአያቶቹ ከቅድመ አያቶቹ ወረስኩት የሚል የተዋረሰ ሊሆን ይችላል። ያ ጠንቋይ ጠንቋይ የተባለበት ጠንቋይ ያደረገው ምንድነው ስትይ ተዋርሶም ይባላል። ተዋርሶ መዋረስ ማለት ነው። ይህ ተዋርሶ ከየት መጣ? ማንና ማን ነው የሚወራረስ ብትይ ሰውየውና መንፈሱ አጋንንቱ ማለት ነው። ለምሳሌ ያክል እንደ ሁለት ማውቃቸው ልጥራቸው፣ አየር ጴጥሮስ የሚባል መንፈስ አለ። እንደገና መንግስት ክሙ የሚባል መንፈስ አለ። አሁን ለምሳሌ አየር ጴጥሮስን የተዋረሰ ሰው ተዋርሶ ከአየር ጴጥሮስ ጋር ስለሆነ አየር ጴጥሮስ የሚሰራውን ስራ አብሮ ይሰራል ማለት ነው። ለአየር ጴጥሮስ ግን ሰውየው የሚያቀርብለት አለው። የሚገርምሽ እንትን አለው። ይሄ ሲዋረስ ራሱ በታቦተ ገሌ በታቦተ ገሌ በታቦተ ገሌ ብሎ ምሎ ነው የሚዋረሰው። ግን አሁን ያ መንፈስ ከተዋረሰ በኋላ የሰውዬ ማህሌት ላይም ይቆማል፣ ማህሌት ይቆማል። ቄስ ከሆነ ደግሞ ቅዳሴም ይቀድሳል፣ ችግር የለበትም። ሲጣላ ደግሞ እንዳልኩሽ ቅድም ሰውየው ወይ ጥላ ወግ የሚባል ይሄ እዛው ላይ ሰውየው የሚገልበት ተዋርሶ ሊኖረው ይችላል። ስለዚህ ተጠንቅቀን ነው የምንኖር የነበረው። በሕያው እግዚአብሔር ፊት ልንገርሽ፣ እኔን ጠንቋይ ራሱ ጠንቋይ ይገልሃል ብሎ የነገረኝ ጊዜ ነበር። ተጠንቀቅ ብሎኝ በቁርባን ትሞታለህ ያለኝ ጠንቋይ ነበር። ግን ጌታ ያን ሁሉ ስለሚያውቅ ከዛ ሁሉ አሳልፎ እዚህ አድርሶኛል። እኔ አሁን ወደ ህይወት ታሪክ መግባት ስላልፈለኩ ነው። እና እዛ ውስጥ ላይ ያሉ ሰዎች ይሄንን ስራ የሚሰሩት በተዘዋዋሪ ደግሞ ማን እየተመለከ ነው? ሰይጣን ነው። እግዚአብሔር መቼም በጠንቋይ አይመለክም። እግዚአብሔር የሚመለከው ነፃ በወጣ ቅዱሳነ ኩኑ እስመ አነ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እንደተናገረ ሐዋርያው ጴጥሮስ፣ ልክ እግዚአብሔር ቀድሶ ነው እንድናመልከው ቅዱሳን አድርጎ ነውር የሌለን አድርጎ በክርስቶስ ኢየሱስ ደም አንጽቶ ነው እንድናመልከው የሚፈልገው እንጂ ሰይጣን እየሳበ እግዚአብሔርን አመልካለሁ አይደለም። እግዚአብሔር አይደለም የሚመለከው። ማን ነው የሚመለከው? ሰይጣን ነው። የተዋረሰው ሰይጣን አለ፣ ነገር ግን ያልተዋረሰው ሰይጣን ደግሞ አለ። እሱ ይመለካል። ለምን? የእግዚአብሔር ይመስላል፣ ግን የእግዚአብሔር አይደለም። እንዳልኩሽ ነው። ወደ ዜማው መጽሐፍ ስንገባ እኮ ብዙ ነገር እናገኛለን። ስለዚህ ሰይጣን በተዘዋዋሪ በቀጥታም ትልቅ አስተዋጽኦ የአምልኮ ስፍራ ይዞ እየከበረ ነው ማለት ስለፈለጉ ነው።
እዚህ አብነት ትምህርት ቤት ውስጥ ከሚሰጠው ትምህርት ጋር ተያይዞ እርስዎ እንዳሉት የሚነሱ ብዙ ነገሮች አሉ። እንደዚህ አይነት ክፉ አሰራሮች፣ ከክፉ መናፍስት ጋር የሚደረጉ ትስስሮችና ግንኙነቶች በብዙ ሚዲያዎችም ተነስተው ሲነገሩ ሰማለሁኝ። ግን እንደው የአብነት ትምህርት ቤቱን ይወክሉታል ወይ? ቤተክርስቲያኗ ለዚህ ነገር እውቅና ሰጥታ ቤተክርስቲያኗ ተቀብላው የሚደረግ ነገር ነው ወይ? በየትኛውም ስፍራ ያሉበትን የእምነት ተቋም የማይወክሉ ክፉ ድርጊቶችን የሚያደርጉ ሰዎች ሊኖሩ ይችላሉ። ግን በዚህ ስፍራ ያሉት ነገሮች ቤተክርስቲያኗን ይወክሏታል ማለት እንችላለን? የቤተክርስቲያኗስ ጥፋት ነው ማለት እንችላለን? ከምንድን ነው ሰዎች ወደ እንደዚህ አይነት ነገር ተስበው የሚገቡት? እዛ ቦታ ላይ ያሉ ተማሪዎች ወደዚህ ወደ ተዋርሶ ወደሚባለው፣ ድግምት ወደሚባለው፣ የተለያየ አሰራር ነው፣ አሰራሮቹን ሁሉንም ባላውቃቸውም ወደምንሰማቸው ነገሮች ተገፍተው የሚገቡት በምን ምክንያት?
በጣም ጥሩ ጥያቄ ነው። በሁለት ነገር ነው መክፈል የምፈልገው። ቤተ ክርስቲያኒቱ እውቅና ትሰጠዋለች ወይ? እውቅና አለው ወይ በቤተ ክርስቲያን ውስጥ ቢባል ምናልባት እንደ አቋቋም መርጌታ፣ እንደ ድጓ መርጌታ፣ እንደ ቅኔ መርጌታ፣ እንደ ዝማሬ መዋሥዕት መርጌታ፣ እንደ መጽሐፍ መርጌታ እንደነሱ እውቅና ምስክር ላይሰጠው ይችላል። ነገር ግን በቤተ ክርስቲያን ውስጥ ላይ ቤተ ክርስቲያን አሁንም የሚያስወቅሳት አንዱ ታድሶ ይምጣ ከምንለው አንዱ ይሄ ስለሆነ ቤተ ክርስቲያን አንድ ጥበበ ሰሎሞን፣ አሁን ድርሳነ ሰሎሞን ተብሏል። ጥበበ ሰሎሞን ይባላል። ከሰሎሞን ከሶስቱ መጽሐፍት ውጭ የሆነ እሱ ድርሳነ ሰሎሞን የሚባለው ቀጥታ የሚዳርገው ጥበብን ነው። ጥንቆላ እኮ አይባልም በቤተ ክርስቲያን ላይ ቀጥታ ጥንቆላ ተብሎ አይነገርም። ጥበብ ነው የሚባለው። እንዲያውም አንድ መምህር ምን አሉኝ መሰለሽ፣ ትልቅ ሰው ናቸውና አግኝቻቸው የድጓ መምህር ናቸው፣ ታዋቂ ናቸው እና አሁን ሄደዋል፣ አርፈዋል፣ የሉም። ወንጌል ልነግራቸው ቀረብኩና ባጃጅ ውስጥ እየሄድን ነው፣ ምስራቅ ጎጃም ነው። እየሄድን እያለ እንዲሁ ደህና ነዎት ምናምን ብዬ በጣም ያስፈራራሉ። የታወቁ ባለ ጠቢብ ተብለው ቢታወቁና ማንም አጠገባቸው አይቆምና እኔ ወንጌል ደፍሬ ልነግራቸው የሆነ አፌን እንትን እያልኩ እያለ አንድ ጳጳስ ነበሩ፣ ወንጌል ለመናገር ብዙ የሚጥሩ የነበሩ ጳጳስ፣ እሳቸውን አንስተን እያወራን እያለ አይ የሆነው እሱ ነው አሉኝ። መጨረሻ ላይ ማለት ነው። ያችን ነገር ታውቃለህ አሉኝ። ምንድን ናት እሷ? ጥበበ ሰሎሞን አሉ። ጥበበ ሰሎሞን አሉ። ምንድናት? ገብታኛለች። ያቺ ጥበበ ሰሎሞን የምትባለዋ ጥንቆላ ናት። ዞሮ ዞሮ ያ ጥበበ ሰሎሞን የሚባለው በቤተ ክርስቲያን ታትሞ የሚሸጥ መጽሐፍ ነው። አውደ ነገሥት የሚባል መጽሐፍ አለ። እሱም በየሰፈሩ ቄስ እየዞረ ኮከብ ቆጠራ ይባላል። ታውቂያለሽ፣ ሰምተሽ ይሆናል። ኮከብ የሚቆጥሩ ቄሶች አሉ። የእናትና የሰውየው ወይም የሴትዮዋ ስም፣ የክርስትና ስም እየተቆጠረ ተደምሮ እየተካፈለ የኮከብሽ ይሄ ነው፣ ምንድነው ግዱፈ መሬት ምናምን ሌሎች ይችላሉ። የሆነ አንድ ኮከብ ይነግሩሻል። ያ ምን ይባላል? አውደ ነገሥት ይባላል። የነገስት አደባባይ ማለት ነው። የነገስታት አደባባይ። ስለዚህ ከጥንት የመጣ ነው የሚለውን አንድምታ ይሰጠናል ማለት ነው። ከጥንት ሲወርድ ሲዋረድ የመጣ የአባቶች ጥበብ ነው የሚለውን ያሳያል ማለት ነው። የአውደ ነገስት የሚባለው መጽሐፍ። ሌላው መጽሐፍቶች አሉ።
እነ ፓርቶስ እነ ምንድን ቱላዳን የሚባሉ መጽሐፍቶችም አሉ። እያንዳንዳቸው ብታያቸው ጥንቆላ አለባቸው። ለምሳሌ ሸሸ፣ ቀቀቀ፣ በበተ፣ ተቸቸ ምናምን የሚሉ እንትኖች አሉ። ሎንተ ቃላተ ምናምን እያለ ለምሳሌ አሁን ድርሳነ ሚካኤል ሰባቱ ሊቃነ መላእክት ላይ ድርሳነ ሚካኤል የሚባለው አንዷ ትንሿ እሷ አስማት ትባላለች እና የመለኮት አስማት ስሞች ናቸው ይላሉ። ማን እንዳመጣቸው እንደተቀበላቸው እንደሰማቸው አይታወቅም። የመለኮት የእግዚአብሔር ስሞች ግን በብሉይ ኪዳን ላይ ተጽፈው እናገኛቸዋለን። በአዲስ ኪዳን ላይ የታወቀ ነው። ስለዚህ እነዛ ራሱ የጥንቆላ መጽሐፍት ልምምድ የሚያደርጉባቸው ስለሆኑ እውቅና ቤተክርስቲያን እንደ ማዕረግ ጠንቋይ የገሌ ብላ የገሌ አቋቋም መምህር ብላ እንደምትሰጠው ባትሰጥም ግን አሉ። በሁለተኛ ደረጃ ግን ቤተክርስቲያን እውቅና ባትሰጥም ቤተክርስቲያን በዚህ ጉዳይ ተጠያቂ ናት ነው። ለምን ሲባል የገሌ ጠንቋይ ነው፣ የገሌ ገሌን በጥላ ወጊ ገደለው፣ የገሌ አንደረባ ወረደ፣ የገሌ ኦፈነድ ላከ፣ እሳት አያይዞ ወፍ ልኮ የገሌን ቤት አቃጠለ፣ የገሌ ደግሞ ምንድነው መስተቃትል አደረገ፣ ገደለው አንዱን ወዲያውኑ፣ የገሌ ደግሞ መስተባረር አደረገ፣ አንዱን ከአንዱ ከተማ ወደ ሌላ አባረረው። እንዴ ስንት ሸልሻል አለ እኮ እግዚአብሔር። እኔ እውነቴን ነው ሁልጊዜ የምመኘው ግለጠኝና ነው። አሁን ጳውሎስ ቢኖር በዚህ ዘመን እርግጠኛ ነኝ ስንት ብዶችን ነፃ ያወጣ ነበር። ስንት ያበዱ አሉ። የገሌ ደግሞ መድኃኒት ቀምሞ ለትምህርት ሰጠ ምናምን። እኒህ ሁሉ የሚመጡት ከየት ነው? ከምን ጋር ተያይዘው ነው ስትይ እውነት ነው። እግዚአብሔር እጽዋትን መድኃኒት አድርጓል። ሐኪሞች በኬሚስትሪ ተመርምሮ በላብራቶሪ ገብቶ አንድ መድኃኒት ተቀምሞ የራስ ምታት ሲሆን የራስ ምታት ተብሎ ተለይቶ ተሰጥቷል። ግን ከመናፍስት ጋር ግንኙነት የለውም። ምንም እንትን የለውም። ከጠቢባን ጋር፣ ከፈላስፎች ጋር፣ እግዚአብሔር ከሰጣቸው እውቅ ዶክተሮች ጋር የተፈበረከ ነው ይሄ መድኃኒት። ያኛው ግን እያንዳንዱን ብትፈተሸው እጽዋት ጋር የተያያዘ ነው። ለምሳሌ ልንገርሽ፣ በቅርብ የተለቀቀ አንድ ቪዲዮ ነበር። አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ሆነው የባህር ዳር ሀገረ ስብከት የጠቅላይ ቤተ ክህነት ደግሞ ዋና ስራ አስኪያጅ ናቸው። እሳቸው በአደባባይ ወጥተው ተናገሩ። እኒህ መጽሐፍት ከወዲያው እሳቸው ተሹመው እንደመጡ ይጥፉ ከዚህ አሉ። አለኝ ቪዲዮአቸው ስላለኝ የምናገረው። እነዚህ መጽሐፍት የጥንቆላ መጽሐፍት ይውጡ አሉ። ከዛ መካከል ጠንቋዩ ነበር፣ በጥንቆላ ጸበል የሚያጠምቅ መቁጠሪያቸው አይተሻል አይደለ? በመቁጠሪያ ገርፈህ ና አስገባው ወደ አንተ ውስጥ ወደ አንተ አስገባው ና በለው ብሎ የግርማ ልጅ የመምህር ግርማ የሚባለው ቪዲዮ አለኝ። እሱንም ተናግሬያለሁ እዚህ በፊት ስም ጠራው ወድጄ አይደለም። ናና አስገባው፣ እንደገና ደግሞ አስገብተህ በደንብ ውስጥህ ደቁሰህ ነው የምታስወጣው ይላል። በመቁጠሪያ ማለት ነው። ከምን ጋር የተያያዘ ነው? ከድግምት ጋር የተያያዘ ነው። አሉ እጽዋት፣ የዚህ ደግሞ በዝርዝር የተቀመጡ እጽዋቶች አሉ። እነዛ ናቸው መቁጠሪያ ሆነው ተሰርተው ህዝብ የሚደበደብባቸው። ገና ሰዎቹ ሰውየውን ሲያዩት የሚያስጮሁ እጽዋት አሉ። ምንም ይሄ ግልጽ ነው። ለምን ሰው ወደ ክርስቶስ ዘወር ካላለ በስተቀር እዛው እርስ በርሱ መጮጮህ አይቀርም። ስለዚህ እሳቸው ምንድን ነው ያሉት? በቃ አቁም ይህን ጥንቆላ ስለው ይህን ሰውዬ ስሙን አልጠቀሱ፣ ይህን ሰውዬ ይህን ጥንቆላ አቁም ብለው ሲናገሩት ሰውየው አንገራገራቸው። ከዛ ሄዶ ህዝቡን አሳመጸባቸው። ከዛ እሳቸውን ህዝቡ መጡ። ምንድን ነው ያላቸው? ጳጳሱን እኮ ነው። ጳጳስ እንዴት ጳጳስ ሲያስተምር ጳጳስ ነው መሰማት ያለበት ወይንስ ተራ መነኩሴ ነው? ጳጳስ እኮ ማለት በቤተ ክርስቲያኒቱ ትልቅ ስፍራ ያላቸው ናቸው። ጳጳሳት ናቸው ስልጣን የሚሰጡ፣ ስልጣነ ክህነት የሚሰጡ ጳጳሳት ናቸው። ቤተ ክርስቲያን የሚመሩ እረኞች ናቸው በቤተ ክርስቲያን፣ ስላወቁ ስላላወቁ አይደለም። ነገር ግን እሳቸው ያን ሰውዬ ካስጠነቀቁት በኋላ ህዝቡን አስተባብሮ እሳቸው እንዲከሰሱ አደረገ። ህዝቡ ተሰብስቦ መጥቶ እሳቸውን የእርስዎ እምነት ምንድን ነው ብሎ ጠየቃቸው። አይሽ ወዴት ለመውሰድ እንዳሰቡ ጠንቋይን በነካሽ ቁጥር እንትን ነው የምትሆኝ መናፍቅ። ስለዚህ እሳቸው አሁን ጥንቆላን ስለተናገሩ ይህን ጥንቆላህን አቁም፣ በጥንቆላ የምታደርገውን ማጥመቅ አቁም ሲሉት ህዝቡን አስተባብሮ መጣ ሰውየው።
ህዝቡ ደግሞ የለመደ ነው። እዚያ መጯጯ ምልክት አይደል ሚሻ የትውልድ በኋላ እመጣለሁ እንጂ አለ ወንጌላውያንም ጋር ሁሉንም ወንጌላውያን ባይወክልም። ስለዚህ እዛ ጋር ስከለክለው እንዲያደረገኝ እና ቀጠለበት ያ ጠንቋይ። እንግዲህ የቀጠሉ ካሉ የታዩ የሚገለጡ በአደባባይ የምናያቸው አሉ፣ በመቁጠሪያቸው የሚያስለፈልፉ ምንም አይነት የቤተ ክርስቲያኒቱ እውቀት የሌላቸው። እውነቴን ነው የምልሽ። በእስኪ እንትኑን ንባቡን ጠብቀህ በስመ አብን በልልኝ ብትይው በስመ አብ ወልድ የሚል ማለት ነው። ይሄ ነው ቤተክርስቲያን ላይ የተቀመጠው የተሰገሰገው። አሁን አባቶች ያንን ለማስወጣት እስኪቸገሩ ድረስ ያለ የጥንቆላ ስራ አለ። ስለዚህ ቤተክርስቲያን ይህንን ክልከላ ካላደረገች ቤተክርስቲያን በተዘዋዋሪ እውቅና እንደሰጠችው ያመለክታል ማለት ነው። እውቅና አላቸው ወይ ላልሽ ጥያቄ ለምስክር ወረቀት ጠንቋይ የገሌ ተብሎ እንዳልኩሽ አይሰጥም። ለአንድ የአብነት መምህር የቅኔ ከሆነ መርጌታ የገሌ ምናምን ምናምን ተብሎ ስሙ ተጽፎ ያቋቋም የአብነት መምህር ተብሎ ይሰጣል። የድጓ የአብነት መምህር ተብሎ ይሰጣል። ለጥንቆላ ግን የጥንቆላ የአብነት መምህር ተብሎ አይሰጥም። እሱ የለም። እሱን አልሰጠችም ከሆነ እውቅና የለም። ነገር ግን አሰራሩን እንዴት ነው ምናምን ብትይ ያው ምስክርነት አቀረቡል ከሳቸው ከጳጳሱ አንደበት።
ዝምታውን በራሱ እውቅና እንደመስጠት ነው።
ዝምታ እውቅና መስጠት እኮ ነው። እኔን ለምሳሌ አሁን ኢየሱስን ስለተናገርኩ አይደል ያስወጡኝ? ብጠነቁን ኑሮ ትንፍሽ የሚለኝ የለም። አንድም ሰው አይናገረኝም። አብዶ ነው እጠነብሰዋለሁ በጥላ ወጌ። ለምን የፈለገ ንጉስ ማይሆን በደንብ ጠንቋይ ከሆንኩኝ እንዴ ማን ይናገረኛል? ዝናብ የሚፈራቸው የሚባሉ ጠንቋዮች አሉ እኮ። ስለዚህ እንትን የለም እዛ እውቅና አለ። ይፈራሉ፣ ይፈራራሉ። እሳቸውም እንዳሉት ፈርተው ነው የተውት ያን ሰውዬ፣ አላወጡትም አጉልተው። ለምን ህዝብ ይዟላ ጠንቋዩ። ስለዚህ እውቅና እንዳልኩሽ በምስክር ወረቀት አዘጋጅታ ባትሰጥም ጥንቁልናው እውቅና አግኝቶ ይኖራል በተዘዋዋሪ ማለት ነው። ስለዚህ አታውቀውም ወይ? በደንብ ታውቀው ያውቁታል እንጂ እያንዳንዳቸው። እያንዳንዱ እኮ ለራሴ አቃቤ ርዕስ ብሎ እኮ ራሱ አቃቤ ርዕስ ማለት ራስን መጠበቂያ ማለት ነው። በእነንተና ጋርድ ነው፣ በእነንተና ደግሞ አቃቤ ርዕስ የሚባል አለ። አፈ ህፃናት የራስ መጠበቂያ አላዋጣ ሲል የግድ ነው፣ ሁሉም ራሱን መጠበቅ አለበታል።
ራሳቸውን ለመጠበቅ።
እና እሱን እንዲሁ እንትን ማለት ጥሩ ነው እንጂ ይሄ አለ ራስ መጠበቂያ። እያንዳንዱ በተለይ ከፍታ ላይ ያለ ሰው ያችን ይፈልጋል። እኔ አሁን በጌታ ሁኜ እንኳ live ላይ ፌስቡክ እያስተማርኩኝ አንዱ ደወለና እንደው እባክህን አለኝ። ደቡብ አፍሪካ የሚኖር ሰውዬ ደውሎ ምንድን ነው አልኩት። ሚስት ያስቸግራኝ ነው፣ ኢየሱስን ጌታ ነው ብለህ መስክርላት አልኩት። ኧረ በፍጹም እሱን ባትቀበል እና ምን ላድርግ፣ ጥበብ የሚያውቅ ሰው ካለ ይንገሩኝ አለኝ። ጠምጥሜ ስላየኝ ማለት ነው። የጠመጠመውን እኮ ጠንቋይ ነው ብለው የሚያምኑ እኮ ናቸው እዛ ውስጥ ያሉ ሰዎች። ምዕመናኑ ራሱ የገሌ ጠምጥሞ ሲሄድ አጠማጠሙን ራሱ ያውቁታል። ይሄ የጥንቆላ አጠማጠም ጆሮውን አስሮ ምናምን ይሄዳል፣ ይታወቃል። ጠንቋይ ይህን ጆሮውን ያስራል አብዛኛውን ጊዜ። እንግዲህ ምንድን ነው አላውቅም፣ እኔ አልጠነቆልኩም። እነሱ ጋር ግን በልቻለሁ፣ ጠጥቻለሁ፣ ሚሳብ ሲስቡ አይቻለሁ። መጠብቅ የሚባል እንጨት ሰጠውኝ፣ ቁጭ ብዬ ስበው ሲጨርሱ እዛ የተቀረበላቸውን ድግስ በልቼ አውቃለሁ። በደንብ አውቀዋለሁ። እንትኑን ግን እዛ ውስጥ አልገባሁም። እኔ በትምህርት በቀለም ነው የደከምኩ እና ቤተክርስቲያኒቱ ግን ያው ይህንን እውቅና ባትሰጠውም ቀጥታ በተዘዋዋሪ ግን እውቅና ተሰጥቶት እየሰራ ያለ አገልግሎት ነው ማለት ነው ጥንቁልና።
በየትኛውም ስፍራ በእግዚአብሔር ስም የሚደረጉ እንደዚህ ከእግዚአብሔር ያልሆኑ አሰራሮችን ዘመናዊውንም ጨምሮ ማለት ነው፣ ከቤተክርስቲያን ወይንም ከክርስትናም ከየትኛውም መንፈሳዊ ተቋም ውጪ የሆኑ ደግሞ በዘመናዊ ጥንቆላም አሁን ትውልዱን እየተቆጣጠሩ ያሉ አሉ። ከእግዚአብሔር መንፈስ ውጪ በሆነ ሁኔታ ልዕለ ተፈጥሯዊውን ነገር ለመያዝና ለመዳሰስ ለማወቅ የሚደረገውን ጥረት በየትኛውም አቅጣጫ ያለውን እንዴት ያዩታል?
በጣም ጥሩ ጥያቄ። የጠመጠመ ሁሉ ቄስ አይደለም ብሂል ነው፣ እውነት ነው ይባላል። እውነት ነው፣ ወስደዋለሁ። መጠምጠምን እና አባ እንትናም ስለሚያደርጉት ጥምጣም ምዕመናንም ትንሽ እንትን ቆራቢያን ከሆኑ በተለይ ከሻሽ መጠምጠም ተለይተው ያውቁ፣ ግን አጠማጠማቸው ትለያለች እንጂ ሻሽ ይጠመጥማሉ፣ ካህን ግን አይደሉም። በቤተ ክርስቲያኒቱ ነው የምልሽ።
ደግሞ ወደ አዲስ ኪዳን ክህነት እንዳታመጪ ብዬ ነው። እምነም ወይም እንዲሁ በልተት ያሉ ሰዎችም ባልቴቶችም ጥምጣም ያደርጋሉ፣ ግን ቄስ አይደሉም በቤተ ክርስቲያኒቱ መስፈርት። መርጌቶቹም ደግሞ አሉ፣ የሚጠመጥሙ አሉ። አንዳንድ ነፋስ ጋራጅ ይሏቸዋል። አንዳንዶቹን ምንም ትምህርት ቤት ላይ፣ አብነት ትምህርት ቤት ላይ የተወሰነች ነገር የነካኩ ግን ማህሌት ላይ ቆመው መርጌታው ሲጮህ አብረው የሚጮሁ፣ ግን ደግሞ ለመርጌታው በዚህ ነፋስ በሚገባበት በኩል ሆነው ነፋስ የሚጋርዱለት ማለት ነው። እና እነሱ አሉ፣ ካህናት አይደሉም። እንደገና ደግሞ መነኮሳትም ላይ ስትሄጂ ለምሳሌ እንደው እንዳነሳ የፈለኩት መነኮሳት ራሱ ምንኩስና በነገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁን ስፍራ የያዘው ምንኩስና ነው። በአንድ ጳጳስ ለመሆን የሚፈልግ ሰው ከጵጵስና በፊት ባህታዊ መሆን አለበት። ወደ ብህትውና ወደ ገዳም መግባት አለበት። አንዳንዱ መሰሪና ብልህ የሆነ ጎበዝ ጠቢብ የሆነ ሰው ይማራል፣ ትምህርት ይማራል፣ ብሉያትን ሐዲሳትን ይማራል። አንዳንዱ ደግሞ እንደው ዝም ብሎ መንኩሶ ቆርቦ ይመጣል። ከዛ አለቃ ይሆናል የአንድ ደብር። ከዛ ያን ደብር እንደፈለገ አስተዳድረውም አላስተዳደረውም ሌሎች አፈ ጮሌዎች ስላሉ እነሱ ሲመሩት ይቆያሉ። ይህ ሰውዬ ግን ባህታዊ ስለነበረ ጵጵስና ይታጭና ጳጳስ ይሆናል። አይተሽ ከሆነ አንዳንድ ሰው ዝም የሚሉ ሰዎች አሉ። ሲናገሩ ደግሞ ነገር የሚያበላሹ አሉ። ሲናገሩ አምላክን እና ፍጡርን ሳይለዩ የሚናገሩ ደግሞ አሉ። ቅርብ ጊዜ የሚታዩ ነገሮች አሉ። እና እነሱ ዝም እንዳሉ ህዝቡንም ዝም እንዳሰኙት ዝም ብሎ ጭልፊት ይመጣና ተናጋሪ የሆነ ምንም የቤተ ክርስቲያኒቱ እውቀት የለውም፣ biblical የሆነ መጽሐፍ ቅዱሳዊ የሆነ ትምህርትም የለውም። ዝም ብሎ ይወጣና በቃ አስተምራለሁ ይላል። ከፈለገ ጸበል ያፈልቃል። አሁን አይተሽ ከሆነ በዚህ በእንትን ወደ ትግራይ ክልል መሰለኝ ራሳቸውን ምታት ያላችሁ ሰዎች እዚህ ጉድጓድ ላይ ራሳችሁን ብታጠልቁ ከራስ ምታታችሁ ትፈወሳላችሁ ተብሎ እንዳለ ምን የመሰለች ወይዘሮ ሄዳ ፀጉሯን ምናምን ተሰርታ ትሄድና እዛ ስትደርስ በጭቃ ተለዋውሳ የምትወጣ እንዲህ ተቀብራ ማለት ነው። እኔ ሚዲያ ላይ ያለውን ነው የምነግርሽ። ተመለሱ ሚል የለም። እነዚህን ማን ነው ይሄንን ጉድጓድ የቆፈረው ብለሽ ብትጠይቂያቸው ምንም የቤተ ክርስቲያኒቱ እውቀት አይደለም ኦርቶዶክስም አይደለም ብዬ ነው የምወስደው። ራሱ ያን ልጅ ያ ሰው ወይ የሆነ እንግዲህ ከተማ ላይ ሲያውደለድል የነበረ የሆነ ወጣ ብሎ እንትን የሚሰራ ሰው ነው። እና በቅርብ የሆነ ዳንግላ የሚባል አካባቢ ላይ አንድ ልጅ ተያዘና ሰላይ ነው ተብሎ በመከላከያ ሰራዊት ተያዘና ምን ታውቃለህ በስመ አብን በልልኝ አለው አንድ ወታደር አለ ሲለ ቪዲዮ በስመ አብን አላውቃትም አለ። ቀሚስ ለብሷል፣ የቤተክርስቲያን መስቀል አንጠልጥሏል፣ መዝገበ ጸሎት ይዟል፣ በቀይ የተደጎሰው በልቢለው አላውቃትም አለ። አየሽው? አሁን ይህ ሰውዬ የት እየሄደ ነው ብትይ ወደ እንትን ሄዶ የሆነ ጉድጓድ ቆፍሮ ጸበል ፈለቀ ሊል ነው። አሁን በቅርብ ጊዜ በርሜሉ ጊዮርጊስ የሚባለው በርሜሉ ጊዮርጊስን የቤተ ክርስቲያኒቱ ሰባኪ ሄዶ እንደ ሌሎቹ ታስሮ ሊጠመቅ ይገባ እያለ የሆነ ጋዝ መጣና ተለቀቀበት። የሆነ ጋዝ አለ የሚያፍን፣ ይሄ አስለቃሽ ጭስ የሚመስል የሚያፍን ነገር አለ እንዳትሄዱ ብሎ የቤተ ክርስቲያኒቱ በስብከተ ወንጌል ያለ ልጅ አወጣው ጉዱን አለ ልጁን አሳይሻለሁ። እና ምን ለማለት ፈልጌ ነው፣ በቤተ ክርስቲያን ውስጥ ያሉ ሰዎች አሁን እኛን ሁሉ የሚነቅፉን ማለት ነው፣ ነቃፊዎች ቤተ ክርስቲያኑ የሚያውቋት እንዳይመስልሽ። እኔ አሁን አንድም አባት ከአባቶች ከደወሉት እንኳን በመልካም በምክር እንዲህ ብታደርግ የሚሉ እንጂ የሚሳደቡ አባቶች አላየሁም። ግን ይሄ ደግሞ ወጣቱ አለ፣ ceremony ምንጣፍ የሚያነጥፍ ምንጣፍ አንጣፊ አለ። ዘመነ ጥር ሲመጣ ትልቅ ምንጣፍ ገዝቶ ለቄስ ድሮ አቧራ ሲበላው ሙጀሌ ሲበላው ኖር ተቀመጥ እንካ ብላ ያላል በእንተ ማርያም ብሎ ሲለምን አትቁም፣ ምጣድ ጥዳ እንጀራ እየጋገረች አይኔ እያየ አትቁም ተባሪ እንጀራ ላወጣሁም ብላ እኮ ስትልከኝ የነበረች ሰው ነች እኮ። አሁን ምንጣፍ የምታነጥፈው አየሽው። መጀመሪያ ከስር መልካም ነገር እንዲማር ጥሩ ነገር በልቶ እንዲያድግ ማድረግ የነበረባትን አሁን እንዴትም ተፍጨርጭሮ ከጠመጠመ በኋላ ምንጣፍ ታነጥፍለታለች። ምን ያደርጋል? ያን ምንጣፍ እየረገጠ መሄድ። አሁን ያ ምንጣፍ የሚረግጠው ሁሉ አዋቂ ነው አይደለም፣ ቄስም አይደለም። እንትኑ አለው ስልጣኑ፣ ስልጣነ ክህነት ምናምን የሚባለው አለው። ካርኒ የተቀበ ምንድን ነው መታወቂያው። ከዛ ውጭ ግን ቢጠየቅ የለም። ስለዚህ ሁሉም ጠምጣሚ፣ ሁሉም አማሚ ካህን ነው ወይም ደግሞ እንትን ነው ማለት አይደለም። አሉ በቁጥር የሚታወቁ ሰዎች እና ከዚህ የተነሳ ነው እኛን የሚነቅፉን እኒህ ሰዎች ናቸው። የነቀፉን ግን የቤተ ክህነቱ ትምህርት ስለሌለን አይደለም። ለምሳሌ እኔ አሁን ልንገርሽ፣ እዚሁ ላይ እየሰሙ የኪዳን ሰላም መጽሐፈ ዚቅ ላይም የምናዜመውን ይትፌሳህ ልብኪ ኦ ድንግል ወይትሌዓል ቀርንኪ፣ ምኑን ያበላሸሁት? ወይትሌዓል ቀርንኪ በክብር ሰማይ ዳግሚት ብኪ ድህነ ዓለም ወበወልድኪ ኮነ ሰላም። ይሄ ኪዳን ላይ ጠዋት ጠዋት ቄሱ የሚያደርሰው ነው። እኛም ደግሞ በዚህ ቃችን የምንጸነጽለው ነው። ምን ማለት ነው? ይትፌሳህ ልብኪ ኦ ድንግል፣ ድንግል ሆይ ልብሽን ደስ ይበለው፣ ወይትሌዓል ቀርንኪ በክብር፣ ቀንድሽም በክብር ከፍ ከፍ ይበል፣ ዳግሚት ሰማይ፣ ዳግመኛዋ ሰማይ፣ ብኪ ድህነ ዓለም፣ በአንቺ ዓለም ዳነ፣ ወበወልድኪ ኮነ ሰላም፣ በልጅሽ ሰላም ሆነ። አየሽ፣ ማርያም ዓለምን አድና ነው ልጇ ዓለምን ሰላም ያደረገው። ይህን ስጸነጽለው ነው። በዜማ እምላለሁ፣ ልጸነጽለውም እችላለሁ። ግን ምንድን ነው አሁን ይህንን አጥር የሚያደርጉ ሰዎች ኢየሱስ ክርስቶስን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም ብለዋል ብለው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለው የሚያስተምሩ፣ ነገር ግን ስጋዬ ደሜ ያለውን ኢየሱስን ከመድረክ ያባረሩ ሰዎች በሚያደርጉት ስርዓተ ቁርባን ይሄ ተለውጦ የኢየሱስ ደምና ስጋ ይሆናል ብለው ወይኑን ወደ ደም ህብስቱን ደግሞ ወደ ስጋ ይቀየራል ብለው የሚናገሩ ሰዎች ኢየሱስ የላቸውም። መጀመሪያ መከበር ያለበት ዋናው ነው። ራሱ ኢየሱስ ነው መከበር ያለበት። ኢየሱስ ነው፣ ስሙ ነው ከስም ሁሉ በላይ ጉልበት ሁሉ በሰማይ በምድር የሚንበረከክበት እግዚአብሔር በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው፣ እርሱን ስሙት ያለው ስም እርሱ ነው መክበር ያለበት መጀመሪያ። ከዛ በኋላ ነው እንዲያው ስጋውን የበላ ደሙን የጠጣ የቆረበ ይድናል አይድንም ጥያቄ ቢኖረው። ኢየሱስ ብሎ ሲናገር ቀጸላን የሚያባርር ትውልድ እንዴት ነው የኢየሱስን ስም እዚያ ማን ነው ስጋና ደም እካፈላለሁ የሚለው? ስለዚህ ይህንን እንኳ ያልፈተሸ ማለት ነው። አሁን ቅድም ያልኩልሽን ዚቅ ላይ ትፌሳህ ልብኪ ወድንግል ያለው ወይትሌዓል ቀርንኪ በክብር ሰማይ ዳግሚት ብሎ እየጸነጸለ ይህንን ነው ቅድም በግዕዙ ያልነው፣ በአማርኛው ማናውቀው።
ይሄ አሁን ቅዳሴ ላይ የሚባል ነው።
ኪዳንን ላይ ጠዋት ጠዋት ኪዳን አስደርሰሽ አታውቂም? አዎ ይትፌሳህ ልብኪ ኦ ድንግል ይላል ቄስ፣ ወይትሌዓል ቀርንኪ በክብር ሰማይ ዳግሚት ዳግመኛ ብኪ ድህነ ዓለም ወበወልድኪ ኮነ ሰላም ይልና ኪዳና ማን ነው ሰላም አብ ወወልድ ወመንፈስ ቅዱስ ብሎ ኪዳን ይጀምራል። ይሄ የኪዳን ሰላም ይባላል። ግን ዚቅ ላይ ደግሞ አለ። ዚቅ ላይ አሁን የዘመነ ዮሐንስ ላይ በመስከረም 1 ላይ ምን ጽፋው ነው። በግዕዝም አለ፣ በአራራይም ማን ነው በዝልም አለው፣ በዜማ ማለት ነው። ስለዚህ ይህንን እንኳ ፈትሸን ማናውቅ ከሆነን ቄሱም ቄስ አይደለም፣ መርጌታውም መርጌታ አይደለም። የጠመጠመ ሁሉ መርጌታ አይደለም፣ የጠመጠመ ሁሉ ቄስ አይደለም ማለት ይህንን ፈትሾ የሚበላውን የሚጮኸውን የማያውቅ ነው ማለት ነው። እንዳልሽው የሚገርመኝ እዛ ቤት ላይ ያለው ጥንቆላ ወደዚህ ተሻግሯል፣ shift አድርጓል በዘመናዊ መልኩ። እኔ እሱን ሳልናገር አላልፍም ትዕግስት። ለምን እኔ የማገለግለው ህዝብ ነው ወደ ወንጌላውያን የሚመጣው አይደለም እንዴ? እኔ አሁን አንቺ ጋር ተስማምቼ እንዳወራ ያደረገኝ ምንድን ነው? ወንጌል እኮ ነው፣ የእግዚአብሔር ቃል ነው። በወንጌል ምን ጆሆቫ ጋር አወራለሁ እንዴ? Only Jesus ጋር አላወራም። በስላሴ የምናምን ሰዎች ደግሞ እያበላሸን ያለነው ነገር ምንድን ነው የሚለውም ማየት አለብን። ስለዚህ ወደዚህኛውም ስትመጪ እንደ እውነቱ ከሆነ እኔን ወደ ጌታ እንድመጣ ያገዘኝ ጸሎት የእናቶቼ ጸሎት የሚያነቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊቃውንት አስባቸው ብለው በትህትና በስውር በልፍኛቸው ነው የሚጸልዩ የእናቶች ጸሎት እንዳመጣኝ ያውቃል። አይደለም እንዴ? እንድድን ያንን አስተዋጽኦ ያደረገልኝን የእግዚአብሔርን ቃል ይዤ ስወጣ ደግሞ ሲበላሽ ሳየው ይገርመኛል።
ባህላዊና ዘመናዊ ጥንቆላ ሆኖ ሲመጣ ይቅርታ አድርግልኝ፣ እኔ በትንቢት አምናለሁ አይደለም፣ በሐዋርያትና በነቢያት መሰረት ላይ ስለታነጽኩ፣ በማስተማር ጸጋ አምናለሁ፣ በመመገብ ጸጋ አምናለሁ፣ በሐዋርያትም አምናለሁ። ሐዋርያም ትክክለኛውን ስራ ከሰራ እኔ ስልጣን እኮ አይደለም ሐዋርያነት ማድረግ ነው እንዴ? አይደለም። ሐዋርያነት ዋጋ ያስከፍላል። በነገራችን ላይ ጳውሎስ እንግዲህ ሐዋርያ ነኝ እና እንግዲህ ያው ምናምን እያለ ስሙን እንትን እያለ ራሱን እየካበ አልሄደም። እማልረባ ቃሉን ለሌሎች ሰብኬ እኔ እንዳልወድቁ የወደቅኩ እንዳልሆን እጠነቀቃለሁ፣ እፈራለሁ እያለ የሚሄድ ሰው ነው እንጂ ጳውሎስ ዝም ብሎ ራሱን በእንትን የሚሄድ አይደለም። በብዙ መከራ የሚያልፍ ሰው ነው። የሚታሰር ሰው ነው። የሚገረፍ ሰው ነው። ግን ሐዋርያ ነው። ያገለግላል፣ ይሰብካል። እኔ በጣም የሚገርም ታምር በሱ ህይወት ይሆናል። እና በዚህ ዘመን ደግሞ በዚህኛው ደግሞ ስታዩ ከየት አመጡት እኒህ ሰዎች ስትይ ኢትዮጵያውያን አማንያን ጭምር ማለት ነው። አማንያን ጭምር ምልክት የሚሹ ናቸው። ከዛ በምልክት ነው የመጡት። አንዳንድ ልክስክስ ጠንቋይ የሚባል አለ እዛ ቤት። ልክስክስ ማለት ዝም ብሎ ይቺ አፈ ህፃናት ደቂቀ ህፃናት ምናምን የምትባል ሚስብ ይቺ ዝም ብሎ አመዳሟን ምናምን ዝም ብላ ማትረባ ሚሳብ የምትባላለች። ጠንከር ያላለ ይሄ ወፈነድ መስተቃጠል፣ መስተባርር፣ መስተሐምም፣ መስተአብድ የሚባለውን ማይሰራ ዝም ብሎ ይቺ እንጀራ አይለት እንጀራ የሚበላ ጠንቋይ አለ። እና እሱ ምን ያደርጋል መሰለሽ? የኛ የኢትዮጵያውያን ገጠሬዎቹ ሴቶች መቀነት የሚባላል። ያን መቀነት ታጥቀው ሲውሉ ጉልጓሎ ይጎለጉላሉ። ጉልጓሎ የሚባል አለ። ውሃ ይቀዳሉ። ሲሰቃዩ ነው የሚውሉት ወገባቸውን አስረው። ያኔ ሲተኙ ይህን መቀነታቸውን ሲፈቱት በሙሉ ታስሮ የነበረውን ወገባቸውን ያስፎክታቸዋል፣ ያሳክካቸዋል። ከዛ ምን ይላሉ? ጠንቋዩ ቤት ይሄዳሉ። ከሄዱ እኔ ግን ምልሽ ይላል። ይኸው system ኡ። እኔ ግን ምልሽ እንዲያው መቀነትሽን ስትፈቺ ወገብሽን ያሳክክሻል? አዎ ትላለች። ለምን ወገቧን አስራው ከዋለች ወገቧን ማሰቀ አለቧት እኮ ነው አለ። ሻውራ አይወስዱ። ስትፎክተው ነው የምታድረው፣ ስትሰቃኝ እኔ እናት እና ያንን ይነግራታል። አዎ ትለዋለች። አየሽው፣ የዋህ ነው ህዝቡ። እዚህ ደግሞ ሲመጣ ችግሩ ነው የሚታይ። ትንቢት ማለት እኮ ብር ማባዛት ነው እንዴ? እሱ በዛኛው ምልዋጥ ይባላል። ምልዋጥ የሚሰሩ ሰዎች ነበሩ። ምልዋጥ ማለት ምን ማለት ነው? ቅጠልን ወደ ብር ለ24 ሰዓት የሚያቆይ ቀይረው ማለት ነው። ለ24 ሰዓት ተለውጦ ምናምን ይቆያል ይባላል። ምልዋጥ ይባላል ስያሜ። እንደገና መስለብ ይባላል። መስለብ መውሰድ ማለት ነው። ወሳጅነት መንፈስ። እኔ ግርም ይለኛል። ባንክሽ ላይ ይሄን ያክል ብር ይገባልሻል ይላል ወጥቶ prophet ነው prophet ልበለው አትራፊ ነጋዴ። እውነቴን ነው የምልሽ። እኔ የተቀበልኩት ጌታ፣ እኔ ማገለግለው ጌታ እሱም ያገለግለው ከሆነ እኔና እሱ መንግስተ ሰማያት አብረን እንድንገባ አልፈልግም። ይኸው እስከ ጥምጣሜ ነው ጌታዬን ማገለግለው። ዋጋ ከፍልበታለሁ በለበስኩት ልብስ። ይህን ልብስ በመልበሴ ምን አገባኝ ነው ሱፌን ለብሼ ዝንጥ ብዬ ብወጣ ምን ችግር? ይህን ልብስ በመልበሴ ጭምር ምሰቃይለት ወንጌል። ይህን ወንጌል ግን በማይረባ ትርክት አስቢ እስኪ እንተና ብሎ ጠርቶ ስምህ ማን ነው ይሰማ ይጠራሉ። እዛ እግዚአብሔር ምስክሬ ነው። እኔ ጠንቋይ ቤት ሄጃለሁ። ቅድም ነግሬሻለሁ። ጠንቋይ ይገልሃል ያለኝ ጠንቋይ ስሜን የጠራው እሱ ነው። እንዴ ስምህ የገሌ ይባላል። ሁለት ስም ነው ያለኝ። አንደኛው ያው ቀጸላ ነው። ቀጸላ በሚባለው ሰው ስለሚያውቀኝ ነው። ሌላው ሞና ነው መንግስት ይባላል። እንዳለ እንትን የነገረኝ ያ የነበርኩበት እንትን ሁሉ ሲነግረኝ ጠንቋይ እኮ ነው። የሆነች ጉድጓድ ቆፍሮ አንድ ብር ነው ጥዬ የገባው። ያችን ብር ጥዬ ስገባልሽ በቃ ነገረኝ ጉዴም ሁሉ። ሰውየው እኮ እኔ ጉስቁልቁል ብሎ የተቀመጠ ሰው ነው፣ ግን ተዋርሷል። ከእናቱ ከአባቱ የሚወርሰው ነው። የመጀመሪያው ልጅ በኩር ልጅ ምሰሶ ላይ ሽባ ሆኖ ተቀምጦ ይቆያል። ምሰሶ ታውቂያለሽ? አምድ ማለት ነው። ከዛ ይቀመጣል። ከዛ ቆይቶ እሱ አባቱ ሲሞት የመጀመሪያው ልጁ ያን ተዋርሶ ይወስዳል። ከዛ ቀጥሎ የእሱ ልጅ ነው ደግሞ ያን ተዋርሶ የሚወስድ። በዚህ ሲወርድ ሲዋረድ የመጣ እና ነግሮኛል። ስሜን ጠርቶ ማለት ስም መጥራት ብርቅ ነው።
ስም መጥራት እኮ ምን የአሁን ስም እኮ እንደውም ተመሳሳይ እኮ ቲጂ የሚባል ስም አሁን ስንት ነው? አሁን የአንቺን ስም አሁን በፈትሸው ብዙ ቲጂዎች አሉ። ሚዲያም ላይ ቲክቶክ ላይ ስገባ ቲጂዎች ብዙዎች ይመጣሉ። ትዕግስት ትባያለሽ ሲል የቀደመችው አቤት ብላ ትነሳለች። አይ እሷ ከተነሳች ስትልና ይቺ ቁጭ ትላለች። ከዚያ ይችኛዋ ትዕግስት በቃ እንዲህ አድርጎሻል ባንክ ቤት ይሄን እኔ እንደውም እግዚአብሔር ይባርከው የኢትዮጵያ መንግስት እነዚህን ሰዎች በባንክ ዘረፋ እውነቴን ነው ሳይቀጣቸው አለማወቃቸውን አውቆ መተው ጥሩ ነው። ምክንያቱም ንስሐ ይገባሉ አለ አይደል? አሁን የ guest house ምናምን ሲባል የነበረው እኮ አሁን ቀዝቀዝ ረገብ ብሏል። Guest house የለም፣ አሁን በቤትም የለም፣ እየቀረ ነው። ይቀራል ደግሞ ለምን? እውነት አሸናፊ ነው። እና እዚህም ጋር ማየው ነገር ምንድን ነው የሚሰሩት? ይተውት እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ከተነሳ በኋላ ከእርገቱ በፊት ታላቁ ተልእኮ እኮ የሚለው ስልጣን ሁሉ በሰማይና በምድር ተሰጠኝ፣ ከእንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁን እያስተማራችኋቸው ደቀ መዛሙርት አድርጓቸው። ይህንን ስታደርጓቸው እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ እኔ ከእናንተ ጋር ነኝ። ደቀ መዛሙርት ከሚያደርጉ ጋር ነው ጌታ እና ከደቀ መዛሙርት ጋር ነው። እስኪ የትኛው ነቢይ ነው የትኛው እንትን ነው የደቀ መዝሙር ሆኖ ያለፈ? ደቀ መዝሙር እኮ እንደ መምህሩ ነው። መምህሩ እኮ አለ፣ ዋናው ኢየሱስ አለ እኮ ያስተማረን። ከእኔ ተማሩ፣ እኔ በልቤ ትሑት የዋህ ነኝ፣ ቀንበሬም በላያችሁ ተሸከሙ፣ ለነፍሳችሁም እረፍትን ታገኛላችሁ ብሎ በማቴዎስ ወንጌል ምዕራፍ 11 ላይ 28 ጌታ እናንተ ሸክም የከበደባችሁ ወደ እኔ ኑ ብሎ ትሕትናውን፣ ትዕግስቱን፣ ቸርነቱን፣ በጎነቱን ያስተማረን ሐዋርያው ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 2 ላይ በጌታ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን ብሎ ምንድን ነው ያለው? እርሱ በእግዚአብሔር መልክ ሲኖር ሳለ ክብሩን እንደ መቀማት ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ የተገለጠ በምስሉም እንደ ሰው ተገኝቶ ለሞት ያውም ለመስቀል ሞት እንኳ የታዘዘ የሆነ ነገር ግን እግዚአብሔር ደግሞ ከዚህ መታዘዙ የተነሳ ያለ ልክ ከፍ ከፍ ያደረገው ከስምም ሁሉ በላይ ያለውን ስም የሰጠው ይሄም ደግሞ ጉልበት ሁሉ በሰማይም በምድርም የሚንበረከክበት ስም ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ የሚመሰክርበት ስም። ይህንን ትምህርት ያስተማረንን ጌታ እኔ እውነቴን ነው የምልሽ፣ እንደው ምን ፈተና ቢኖር አልኩ ምን ቢያቀራርቡ እኒህን ሰዎች አላየሽም? በቅርብ ጊዜ አንዱ ወደ ኦርቶዶክስ ወደ እናት ይመለሳለሁ ሲል ምን ሊያደርግ ነው የሚመለሰው? ነበረ ኦርቶዶክስ እሱ ድሮ ያውቃታል። እውነቴን ነው። ኦርቶዶክስ የወንበዴ መሻ እዚህ ሲብሰው እዛ ሄዶ የሚያቀዘቅዝባት ናት እንዴ? አንድ ጊዜ ወንድማችን አንድ ሰባኪ ምን አለ መሰለሽ፣ የሆነ ቦታ ተደፈርነ፣ ምንድን ነው ቤተክርስቲያን ተደፈረች ምናምን ተብሎ እነማንን ቢጠራልሽ ጥሩ ነው? እናንተ ጫት ቃሚዎች፣ አረቄ ጠጪዎች፣ ቢራ ጠጪዎች፣ ሺሻ የምታጨሱ እናንታችሁ ተደፍራለች፣ ወደ እናታችሁ ስትደፈር ዝም ብላችሁ አትዩ፣ ስትሞቱ መቀበሪያችሁ ነው። ምን ያደርግለታል? ስጋው ተቀብሮ ህይወቱ ጠፍቶ እንዴ! ኑ ጫት ቃሚ ሁሉ ይህን ሁሉ የምትሰበስብ ዝም ብላ የምትሰበስብ ስለሆነች ነው። እመለሳለሁ። እኔ ልንገርሽ ትይ፣ እግዚአብሔር ምስክሬ ነው። ብዙ ጫናዎች አሉብኝ፣ ብዙ ጫናዎች በዓለም ብዙ። ግን ጌታዬ ስሙ የተባረከ ይሁን ጠብቆኝ የሚያኖር ጌታ አለ። ምንድን ነው የምለው እኔ ጌታ ማራናታ አይደል? መንፈሱና ሙሽራይቱ ና ይላሉ። አሜን ጌታ ኢየሱስ ሆይ ቶሎ ና ነው እንጂ ማለት ያለብን ይሄ ኧረ በኢየሱስ ስም እንዴት ነው ነገሩ? እኛ እኮ እስራኤል ዘመን እኮ አይደለም አሁን ያለ ነው። ዘመን እስራኤል ነው። ወደ ግብፅ ለምን ግብፅ አወጣህን? እዛ በጢሁ ዱባው ምኑ ምኑ ከተመቸን ይሄ ነጭ ሽንኩርት ካለበት ለምን አወጣህን ሙሴ ሆይ ብለው ሲጮሁ እነሱ ናቸው አንድ ስላዩ ህይወት አይቼ ከሆነ ወደ ጌታ የመጣ ወደ ጌታ ነው የመጣው። ነው ጌታ ነው ያመጣኝ፣ ወደ ጌታ መጥቻለሁ። ጠራኝ መጣ። ስለዚህ ከሱ ውጭ የት ሊሄድ ነው? ከአንተ ወደ የት እንሄዳለን? አንተ የዘላለም ህይወት ቃል አለ አይደል ያሉት አባቶች እነ ጴጥሮስ። ስለዚህ ወደ የት ሄዳለሁ? ምን ያደርጋል እዚያ ሄዶ? ከዛ ሄደው ኦርቶዶክስን አያውቋት ግርም ይሉኛል። ኦርቶዶክስን ተረትሯት በሚዲያ ወጥተው እንዲህ ናት እናት ቤተ ክርስቲያን ምናምን ምናምን ይላሉ። ነገረ ማርያም ላይ ምን ይላል መሰለኝ?
ማርያምን እንዲህ አላት ጌታ ኢየሱስ ክርስቶስ፣ ፀሐየ ጽድቅ ጌታ ኢየሱስ ክርስቶስ ምን አላት መሰለሽ? ሙቺ አላት። ነገር ማርያም ነው እንዲህ ቢለው ሙቺ ሲላት እንዴ እንዴት እኔ አንተ እናት ሁኜ እሞታለሁ አለችው። እንዴት ላይ አንተ እናት ሁኜ እሞታለሁ ስትለው እንዴ ለምንድን ነው የማትሞቺ? እረፊ እንጂ እዚህ ዓለም ማረፍ አለብሽ በቃሽ ሲላት እንዴት ደፈርከኝ? አየሽ እንዴት ታምረ ማርያም ደግሞ ለመሞት ጸለየች ይላል። እንደው እኮ ይገርማል። ውሰደኝ ከዚህ ዓለም አሳርፈኝ ብላ ጸለየች ይላል። ነገረ ማርያም ላይ ደግሞ ሙች ሲላት እምቢ። ከዛ ምን አሳያት መሰለሽ? 999,999 ነፍሳትን በሲኦል ሲቃጠሉ አሳያት ይላል። አሳያትና እነዚያ በሲኦል የሚቃጠሉ ነፍሳት ደግሞ ማርያምን ምን አሏት መሰለሽ? የማይራራ አንጀት፣ ራሱን የማይሸከም አንገት ምን ያደርጋል? ስለዚህ እኛ ልጆችሽ ስንቃጠል ዝም ብለሽ ታይናለሽ አሏት። ከዛ ጌታን እባክህን ማርልኝ አለችው ኢየሱስን ስትለው ምን አላት መሰለሽ? አንቺ ካልሞትሽ እኔ ደቂቀ አዳምን በመስቀል ተሰቅዬ ሞች ከፊል ማዳን ማለት ከፊል ህዝብ ደቂቀ አዳም ከማን እስከ ማን እንደሆነ አይገባኝም። እኔ ግን ማውቀው እኔን ራሴን ጨምሮ ወደፊትም ያለውን generation ጨምሮ የአዳም ልጅ ነው። የመጀመሪያው አዳም ልጅ ነው፣ ሰው ነው። በመጀመሪያ የተፈጠረው ሰው ነው። ስለዚህ ጌታ ደግሞ ያዳነው ለዓለም ሁሉ ነው። አይደለም ጌታ የተናገረው፣ እግዚአብሔር እኮ የተናገረው ዮሐንስ ወንጌል ምዕራፍ 3:16 ላይ ምንድን ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈረድ እግዚአብሔር ወደ ዓለም አላከው። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው። አይደለም እንዴ? እግዚአብሔር ዓለሙን ለማዳን ነው እንጂ የላከው ኢየሱስን ከፊል ደቂቀ አዳምን ሊያድን አይደለም፣ ከፊል ሰው ሊያድን አይደለም። ወይም አንድ ኢትዮጵያን ከኢትዮጵያም ከፍሎ ጣና ገብቷል ይባላል። ጣና ቂርቆስ አርፎበታል፣ እግሩን ታጥቧል። እግሩ ደግሞ ታንኳ መርከብ ሆኖ ሰው አሻግሯል። የእግሩ ጣቢ ብለዋል። እሱም ይቅርብ፣ አሁን እዛ ውስጥ እንዳልገባ ያው እዚሁ መጽሐፍ ላይ ነው የምነግርሽ። የእግሩ ጣቢ ታንኳ መርከብ ሆኖ አሻግሯል። እነ ድርሳነ ዑራኤል ምናምን ላይ ተጽፎ ይገኝ እና ሙቺ ካልሞትሽ አይድኑ ማለት ነው። አዎ ታዲያ እነዚህ ነፍሳት ይድናሉ? እኔ በሞት አዎ ሙች አይ እነዚህ ነፍሳት እኔ ሙቼ የሚድኑ ከሆነ አይደለም አንድ ጊዜ ሰባት ጊዜ ሞታለሁ ብላ ሞተች ይላል። አየሽው? ከዛ በኋላ እነዚያ ነፍሳት የሚወጡ በማን ነው? በማርያም ነው። ሲጀመር መዳንም በዚሁ ነው። እዚሁ እያለን የመዳን ቀን አሁን ነው አይደለም የሚለው መጽሐፍ ጳውሎስ በሁለተኛ ቆሮንቶስ 6 ላይ የመዳን ቀን አሁን ነው። እዚሁ እያለን ጌታን መቀበል፣ የወንጌል ጥሪ ሲቀርብ ማመን፣ በልቡ አምኖ በአፉ መስክሮ ይድናል። ስለዚህ እሱን መቀበል ነው። እና ምን ልልሽ ፈልጌ ነው፣ እዚህኛው ቤት እንዲህ አይነት ትርክት አለ። እዚህ ደግሞ የለም እንትንም አለ ደግሞ እኔ መንግስተ ሰማያት እንዳትገባ እኔ ካቋረጥኩህ ትቋረጣል። Disconnect ካደረጉ ይቅርታ ጠይቀዋል መሰል እሳቸው አይባልም። ይኸውልሽ እሱም ነው የሚቋረጠው፣ የሚቆረጥ ራሱም ነው። ለምን በይ እሱ እኮ ወንድሙን ጠልቶ ነው እንጂ የሚለው መጽሐፍ እኮ እንደ ህጉ አይደለም። አይደለም እንዴ? ጠላትህን ጥላው ወይም ደግሞ ጠላትህ ቢመታ ምታው መልስ አይልም አይደለም። ቢመታ ቀኝህን ቢመታ ግራህን ጨምርለት። ከዛስ እግዚአብሔር የተናገረው በእግዚአብሔር አገልጋዮች በኩል ወንድሙን የሚጠላ ነው የሚለው አይደል? ነፍሰ ገዳይ ነው የሚለው። ስለዚህ እሱም ተቋርጧል ማለት ነው። ማንም ሰው ማንን አያቋርጠውም። ለምን? መንገድ፣ እውነት፣ ህይወት አንድ ነው። አየሽው? እሱ ነው መግቢያ። ይሄን ቃል እንዴት ነው የምታየው እናንተ? ይሄ እኮ እንትን አይደለም፣ የሆነ ጥቅስ አይደለም። እኔ ይሄ ቃል ብቻ በቂ ነው። አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። እኔ መንገድ እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። መንገድ ነኝ ሲል መንገድ ሁኑ ማለት ነው። እውነት ነኝ ሲል በእውነት ኑሩ ማለት ነው። ሕይወት ነኝ ሲል በሕይወት ኑሩ ማለት ነው። አይደለም? ስለዚህ በዛ ስንሆን ነው ወደሱ መግባት ምንችለው። እና እዚህ አካባቢ ይሄ የሚሰሙኝ ከሆነ በዚህ ሚዲያ የሚከታተሉ ከሆነ ወንድሞቻችን ደቀ መዝሙር ያልሆኑ እንዲማሩና ወደ ደቀ መዝሙርነት እንዲመጡ፣ እንዳይቆረጡ፣ እንዳይጠፉ ማለት እኔ አሁን እንዲህ የሚያደርጉ ሰዎች ድህነታቸውን ራሱ እጠራጠራለሁ። የዳነ ሰው እሱ አይደለማ ባህሪው። የዳነ ሰው እኮ ባህሪ የክርስቲያናዊ ባህሪ ለውጥ ያመጣል እኮ። ስለዚህ በሁለቱም ላይ የተበለሻሸ ነገር አለ። ኢትዮጵያ ቤተክርስቲያን አጠቃላይ ስታያት ዝብርቅርቅርቅርቅ ያለ ነገር አለ እና እሱን ጉዳይ በደንብ ሌሎቹም አይተውት እንደ ወደ ቃሉ ቢመለሱ፣ ወደ ሕያው ቃል፣ ወደ ቅዱስ ቃል ቢመለሱ፣ ነቢያትም በፈሪሃ እግዚአብሔር እግዚአብሔር የተናገራቸውን ትክክለኛውን ነገር ቢናገሩ። እኔ ብር የሚያወርድ ነቢያት ከሆነ አላውቅም። ለምን እኔ ደግሞ እዚያች ላይ አውቃለሁ። እባብ ያየ በልጥ ይሸሻል እታለ እዛ እባብ አይቼ ነው የመጣው፣ እዚህ ደግሞ ልጥ ሳይ ይሸሻል። ለምን እዚህ ላይ መጥቶ ብር አበረክታለሁ ካለ እዛ ላይም ብር የሚያበረክቱ ስላሉ፣ ወሳጆች ስላሉ፣ የአንዱን ወደ አንዱ ስለሚወስዱ። ወሳጅ አታውቂም? አዎ አዎ፣ ሰላቢ መንፈስ እሱ ከባድ ነው።
ሰላቢ
በነገራችን ድሮ አውድማ ሲጥሉ ሲያበራዩ አባቶቻችን አባሎ የሚባል እንጨት አለ። እኔ አሁን ነው የሚገባኝ እሱ ያንን ያውቃሉ። አየሽ የኢትዮጵያ አባቶች ጥሩ ናቸው፣ ገበሬዎች ማለት ነው። ያንን የበሬ ጭራ አንዳንድ የቆነጥሱና እንዲች አድርገው በሬው ከመውጣቱ በፊት የሚያበራየው ወይም የሚወቃው በሬ ከዛ ከመውጣቱ በፊት ከጭራው ይወስዱና የአባሎ ቅጠል ወስደው ከምርቱ መሀል ያስቀምጡታል። ምንድን ነው ብዬ ስጠይቅ ወሳጅ እንዳይወስደው ይሉኝ ነበር። አሁን ሳውቀው ለካ በዚህ የሚሰሩ የተደራጁ ሰላቢዎች አሉ። አየሽ እቤታቸው ቁጭ ብለው አሬራ ይሄ እሱን ሲገፉ አይብ አለ አይደል? አይብ ተገፍቶ አይደል የሚወጣው? ድሮ እናቶቻችን አጠገባቸው ላይ ወሳጆች ሰላቢዎች ካሉ ገፍተው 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 አይብ አያገኙ። ማነው ቅቤ አያገኙ። ሲያሞቁት አይብ አያገኙ። ተወስዷል። አየሽ ተሰልቧል። ይሄ ነው ዓለሙ በክፉ የተያዘው። አሁን ምንድን ነው እኔ አመጣለሁ ባንክ ላይ አበረክትሻለሁ ካለው ሰላቢ ነው። ዛሬ እንደውም እግዚአብሔር እንደው ያስተንፈሰኝ ብዬ የጠየቁትን ተነፈስኩት። ሰላቢ ነው፣ እናውቀዋለን። እሱ የሚሰሩት የነበረ ነው። ስለዚህ ቀጥታ ትንቢት ማለት እንደው ነቢዩ ራሱ የሚያየውን መከራ ላዩት። ለምን ኤርሚያስን አያነቡት? ለምን ትንቢተ ኤርሚያስን አያዩት? ኤርሚያስ እንዴት ያለ ብዬ ነበር መሰለኝ። አረ ሰቆቃወ ኤርሚያስ የሚባል ራሱን የቻለ መጽሐፍ የተጻፈለት እኮ ነው። አልቃሻው ነቢይ ለምን እዛ ሄዶ አያነብም? አያለቅስም? ትንቢት ለምንድን ነው የተሰጠው? ለቤተ ክርስቲያን ጥቅም እኮ ነው። ለማነጽ ነው፣ ለመተናነጽ ነው ጸጋ ሁሉ። ስለዚህ ችግር አለ እዚህም ቤት ልልሽ ነው። እዛ ቤት የተወረሰ ነው። ህዝቡ ደግሞ የሚያሳዝንሽ እዚያ የለመደውን ተከትሎ እንዴ እኔ እኮ አስተምራለሁ፣ እግዚአብሔር ምስክሬ ነው። ኑ ተማሩ ስትበል አሁን ቴዎሎጂ ተምሬያለሁ። እግዚአብሔር ይባረክ። በወንጌላውያኑም በኩል ያለውን ይሄ ምዕራቡ ቴዎሎጂ የሚባለውን በምስራቁም ያለውን እግዚአብሔር ረድቶ ተምሬያለሁ። እስካሁን ድረስ ተማሪ ነበር። የ2 ዓመቴ ነው ያረፍኩ። ጌታን ከተቀበልኩ 19 ወደ 20 ዓመት ሊሆነኝ ነው። ስማር ነው የኖርኩ። ወደዚህም ገብቼ ማለት መማር ማወቅ አይደለ ማወቅ። ስለዚህ ምንድነው አሁን ተማሩ ስትይው ሰው እሺ አይልሽ። እሺ ትንቢት አለ ነቢይ እገሌ ተብሎ የሆነ ፎቶ አድርጎ ይወጣልሻል። በቃ እስኪ አዲስ ነው። እኔ የመሰከርኩለትን ሰውዬ ወዲያውኑ ወዶ ከነቢያቱ ጋር እንትን ብሎ መጣ። ከዛ በኋላ ነቢይ ብሎ ሲከፍት መዓት ሰው ነው ወደሱ የሄደው። እኔ ነኝ የመሰከርኩለት። አሁን እሱ ደግሞ ምንድነው አንተ ኋላ ቀርተሃል ነው የሚለኝ፣ አልተገለጠልህም ይለኛል። እኔ ይኸውልሽ ካሮት፣ ድንች፣ ብር፣ ዶላር ከሆነ እዚሁ ነው የሚገለጠው። ሰማያዊው መንፈሳዊው ግልጠት ግን በክርስቶስ ኢየሱስ ይኸውልሽ ተሰውሮ የነበረ የእግዚአብሔር ጥበብ የሆነው ክርስቶስ ነው። እሱ ነው ግልጠት ማለት፣ መገለጥ ማለት እሱ ነው። አስተርእዮ እሱ ነው እንጂ እንትን አይደለም። ይሄ ድህነት አጋንንት ነው፣ ከአጋንንት ነው የሚሉ ሰምተሻል። ከአጋንንት ነው ይልሻል። ኧረ በሕግ አምላክ ጳውሎስ ባለጠጋ አልነበረም? የሚራብ ጭቁን ልብስ ያልነበረው በብርድ እኮ ነው የሚለው፣ በራቁትነት በመራቆት ይላል እኮ፣ በመራብ ይላል እኮ። እንዴ እንደውም ጳውሎስ ለሌሎች የሚኖር ሰው ነው። ጴጥሮስ ሀብታም አልነበረም። ማንም ሀብታም በዚህ በዓለም ባለጠግነት የተያዘ ሐዋርያ አታገኝ። በዚህ ዓለም ባለጠግነት የተያዘ ነቢይ አታገኝ። እንዲያው እናድርግላችሁ እንኳን እንዲያው ይቅርታ እንዲያው እንትን ልበል። ለምሳሌ ጳውሎስና በርናባስን ለጠሯቸው ለዩልኝ ብሎ 13 ላይ ጠራቸው አይደለ? ከዛ በኋላ ወጣው ሲሰብኩ 14 ላይ የድያ ካህን፣ የጣዖቱ ካህን እነዚህ አማልክት በሰው ምሳሌ ሆነው ተገልጠዋል ብሎ ስም አወጣላቸው። ድያ፣ ሄርሜን ኑሮ እና ምን አመጣ መሰለሽ? ጥሩ መስዋዕት ምን በቃ ከበጎች መርጦ አመጣ። ከዛ የዚህ ዘመን ቢሆኑ አልኩ አድቀ የዚህ ዘመኖች ቢሆኑ እንዴ ይህን ክብር ማን ይህን የመሰለ በግ እንዴት አልፈነው እንሄዳለን? ቆራርጠነው በልተነው እንሄድ እንጂ ነው የሚሉት። እነ ጳውሎስ ግን ምንድን ነው ያደረጉ? በሕግ አምላክ ይህን እንዳታደርጉ እኛም እንደናንተ ሰዎች ነን ብለው ልብሳቸውን ቀደው ሮጡ ይላል። ለእግዚአብሔር ክብር ይሁንለት። እኔ ይኸውልሽ ልብሳቸውን ቀደው ሮጡ። አንፈልግም። አየሽው፣ እንደናንተ ነን። በነ ጳውሎስ የተሻለ ወይም የበለጠ አለ የምንለው ጸጋው ነው። ጸጋው ከምን የመጣ ነው? ከእግዚአብሔር ከራሱ ከባለቤቱ የመጣ ነው። ለዛ ለጸጋው ክብር ግን ክብር መስጠት አለባቸው። ተጠለው ሮጡ እንዳታደርጉት ብለው። ይህንን ነው ማለት የምፈልገውና በዚህ ዘመን ያሉ በተለይ አሁን ወንጌላውያን ብዬ ለመጥራት የቀደሙ ወንጌላውያንን ስለማውቃቸው፣ የቀደሙ አባቶችን ስለማውቃቸው፣ አሁንም በሕይወታቸው እድሜ እግዚአብሔር ቀጥሎላቸው አንቺም ሚዲያ ላይ እንኳ ቀርበው የሚናገሩ አባቶችን ስለማውቅ፣ ትልቅ ሰዎችን ዋጋ የከፈሉ ድሮ ጳጳሳትን እንደማይበት ማያቸው አባቶች ያሉበትን ተቋም ወንጌላውያን ብሎ በጥቅሉ ለመጥራት ትንሽ ይከብደኛል። ግን ደግሞ የዘመኑ ብንላቸው የዘመኑ የአሁኑ አገልጋዮች ግን በወንጌላውያን የታቀፉ ስርዓት ሊያደርጉ ያስፈልጋል። አንቀራቅረውኛል። አንድ ጊዜ ፌስቡክ ላይ እያስተማርኩ እረፍ ብሎኛል። አንዱ live እያስተማርኩ እኔ ዮሐንስ ወንጌልን እያስተማርኩ ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ብሎ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ኢየሱስን አስተዋውቆ ራሱን እያገለለ እያለ ኢየሱስ ወደፊት ይመጣ ነበር። ከዮሐንስ በኋላ ነው የመጣው፣ ከኔ ኋላ ይመጣል፣ ነገር ግን ከኔ በፊት ነበረ ብሎ ያስተዋወቀውን ጌታ እያስተዋወቀ እያለ አሁንም አይናቸው የአይሁድ አይን ያለ የት ላይ ነው? ዮሐንስ ላይ ነው። ጥያቄው አንተ ማነህ ነው። ሌዋውያንንና ካህናትን ልከው በቃ ማነህ ብላችሁ ጠይቁ አሉት። እዚያ የተቀመጡ ፈሪሳውያን የተቀመጡ መምህራን እኔ አይደለሁም፣ እኔ የእግሩን ጠፍር ልፈታ የማይገባኝ ከኔ ይልቅ የበረታ ነው እሱ ከኔ በፊት ነበረ አለና ወደ እሱ ሲመጣ አይቶ ይላል። ዮሐንስ ተከቦ የለ በሰዎች ተከቦ አልኩ ዮሐንስ። ስለ ዮሐንስ ማንነት ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አየህ፣ እኔ ኃጢአት አላስወግድም፣ የዓለምን ኃጢአት አላስወግድም፣ እሱ ነው የሚያስወግድ፣ እሱ ነው መሲህ። አየሽው፣ እኔ ያበቃልኛል እያለ ነው ዮሐንስ በሌላ በኩል ያበቃልኛል። ከዛ እንድርያስና ጴጥሮስ መጡ። ወደ እነሱ ሲመጣ አይቶ እነሆ የእግዚአብሔር በግ አላቸው። ምዕራፍ 1 ቁጥር 29 ላይ ክርስቶስ በእኛ ሲታይ ነው ትክክለኛ አገልጋይም ትክክለኛ አማኝም ምን ባለው እንጂ ክርስቶስ የሌለበት አገልግሎት ምን ያደርጋል? ምን ያደርጋል? እሺ ምንትኑ ይበቆ ለሰብእ ለእመ ዓለመ ረብሐ ወነፍሶ አጉለ፣ ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ይሄ ግን ከምን የመጣ ነው ስትይ ከእውቀት እጥረት፣ ህዝብ እውቀት ከማጣቱ የተነሳ ጠፍቷል። አገልጋዩም በዚህ የተያዘ ነው፣ ያለ እውቀት የሆነ ነው እና አለ እንትኑ እንትን ብሏል፣ ተዘበራርቋል። አሁን እኛ ኦርቶዶክስ ኦርቶዶክስ ብቻ እንላለን፣ ተሐድሶች ኦርቶዶክስ። አሁን እኮ ሌላ ገድል በዚህ ደግሞ እየሰማን ሌላ ታምር እየተጻፈ ነው። ሌላ እንትን apostle የገሌ እንትን የገሌ እየተባለ የነ የገሌ የነ የገሌ ስም እኮ አሁን በሰዎች አእምሮ ገብቷል። አንድ ጊዜ ይችን ብዬ ልጨርስ። ይሄን አንድ ጊዜ አንዲቱ የሆነ ነቢይ ፎቶ አንገቷ ላይ አንጠልጥላ ትሄዳለች እና አገኘኋት አጋጣሚ እንደዚህ ፎቶውን እዚህ አርማውን አድርጋ ማለት ነው። ምንድን ነው እሱ አልኳት። Man of God ነው አለች። Man of God ማን ነው? የገሌ የገሌ ነው ብዬ ስሙን አንጠልጥዬ ጠራሁ። እግዚአብሔር ይቅር ይበለን ደፋር አለች። ምንድን ነው እንዴት man of God ን የገሌ ብለህ አንጠልጥለህ በቀድሞ ስሙ ትጠራዋለህ? ኧረ እናቴ በስምህ ጠርቻለሁ፣ በቁልምጫ ስምህ ጠርቻለሁ ነው የሚለው። ምን ያደርግለታል? Apostle ሳይሆን apostle። እኔ የእግዚአብሔር ልጅነት ይበልጣል። ስልጣን የሰጠኝ የልጅነት ስልጣን እንጂ man of የእግዚአብሔር ሰው እንደሆነ ሌላው ሰውስ የእግዚአብሔር እኮ ነው። ፍጥረት ሁሉ የእግዚአብሔር እኮ ነው። እዛ ብሉይ ኪዳን ላይ man of ማን ነው የእግዚአብሔር ሰው የገሌ ተብሎ አንድ ነብይ ተጠራ ተብሎ እዚህም ላይ የእግዚአብሔር ሰው እንግዲያስ እኔ እበልጠዋለሁ፣ የእግዚአብሔር ልጅ ነኝ፣ ወራሽ ነኝ። እና man of God ምን ብርቅ ነው እንዴ?
እና እንደዛ አለች። በይ አሁን እሱን ፎቶ አውልቀሽ ጣይ፣ ይህን ሰውዬም አትግደይ፣ አንቺም አትሞች። አሁንም ወደ ሌላ አምልኮት ባዕድ አትሄዱ፣ ወደ ፍጡር አምልኮ አትሄዱ አልኳት። እየሰደበችኝ ሄደች። ጴንጤም ይሳደባል እንዴ እስክል ድረስ ማለት እና እንዲህ አይነት ችግሮች አሉ ለማለት ነው። ቲጂ አበዛሁት በአንድ ጥያቄ።
ምንም አይደለም። ቀደም ሲል መቼስ እርማቱንም መነጋገሩንም ተሐድሶ መጠየቁንም እነዚህን ሁሉ ነገሮች የምንነጋገረው በአንድ ጥላ ስር ሆነን ነው። በትምህርተ ሥላሴ የምናምን በኢየሱስ ክርስቶስ ሰውነትና አምላክነት የምንስማማ ስለሆንን ነው ይሄ ይታደስ ይሄ ትክክል አይደለም የምንለው እንጂ ከዛ ውጭ ያለው ጋር ሄደን ይሄ ይታደስ ይሄ ይስተካከል አንልም። መሰረታዊ ስለሆነ ችግሩ ተሐድሶ የምንለው መሰረቱ ትክክል የሚያስማማ ስለሆነ ነው እና ከዚህ ከመሰረታዊ መስማማት ባለፈ ግን በዋናነት ደግሞ በመካከላችን ያለ ልዩነት ተብሎ የሚጠራ ነገር አለ።
እውነት ነው።
ይሄ ምንድነው? ከድነት ጋር እና ከምልጃ አገልግሎት ጋር በተያያዘ ማለት ነው። ይሄ በኦርቶዶክሳውያን እና በወንጌላውያን መካከል ያለ ልዩነት ድነትን ከጥምቀት ጋር የማስተሳሰር፣ ድነትን የጌታን ስጋና ደም ከመውሰድ ጋር ከቁርባን ጋር የማስተሳሰር ነገር አለ እና አንድ ጊዜ እርስዎ ሲናገሩ እንደሰማሁት የጌታ እርገት ላይም የጌታን ምልጃ አገልግሎት የሚነካ ነገር እንዳለ ሲናገሩ ሰምቼ ነበር እና እስኪ በዚህ በድነት ዙሪያ ላይ ያሉ ድነት ከጥምቀት ጋር፣ ድነት ከጌታ ስጋና ደም ጋር፣ ምልጃ ከጌታ ማረግ ጋር እኔ እርስዎ ሲሉ ነው የሰማሁት ረቀቀ ወይንም ራቀ ከሚሉ ነገሮች ጋር ተያይዞ ምንድን ነው በድነት ላይ ያለው መስተካከል ያለበት ነገር?
ያ ከቁርባን ጋር ረቀቀና ረቀና ረቀ። ጎበዝ ነሽ፣ እግዚአብሔር ይባርክሽ።
አሜን። ውድ ተመልካቾቻችን ፕሮግራማችን እዚህ ላይ አላበቃም። ለዛሬ ግን ከሰዓት አኳያ እዚህ ላይ ለመቋጨት እንገደዳለን። በሚቀጥለው ሳምንት የመጨረሻውን ክፍል ሁለተኛውን ክፍል ይዤ ወደ እናንተ እመጣለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።